ሌላ አምጡ፣ ሌላ ሌላ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በአማራ ክልል የተካሄደው ሰልፍ በተለያየ መልኩ እየተገለጸ ይገኛል። በአብዛኛው የአማራ ክልል ያለው የሰልፍ ሁኔታን በተመለከተ የአንከር ሚዲያ ባሰባሰበው መረጃ ሰልፎቹ በአብዛኛው የተገለበጡ ሆኗል። መገልበጣቸውም በተለይ ከፋኖ ድጋፍ ጋር በተያያዘ እንደሆነ ነው ከተላለፉት መልእክቶች መረዳት የተቻለው። የአማራ ክልሉን ሰልፍ እንመለከታለን። በተለያዩ ጉዳዮች ላይም የምናተኩር ይሆናል። ወሎ ተርቧል። በቡግና አካባቢ ያለው ሁኔታ እጅግ አስፈሪ ነው። ከ10,000 በላይ በአካባቢ የሚኖሩ ኢትዮጵያውያን ዜጎች በከፍተኛ ራብ ውስጥ እንዳሉ፣ በተለይ ሕጻናት እየተጎዱና ሕይወታቸውንም በራብ ምክንያት እያጡ እንደሆነ መረጃዎች ያመለክታሉ። የወሎ ራብንም እንዲሁ እንቃኛለን። የሰብአዊ መብት ኮሚሽን ከመንግስት ምላሽ አላገኘውም እያለ ነው። የኢትዮጵያ የሰብአዊ መብት ኮሚሽን በቅርቡ በኦሮሚያ ክልል ሕጻናትን ጨምሮ በአስገዳጅ ሁኔታ ወደ ውትድርና የሚገቡ ዜጎችን በተመለከተ አንድ የምርመራ ሪፖርት ማውጣቱ የሚታወስ ነው። ለዚህም የመንግስት ምላሽ ሲጠብቅ እንደነበረ ነው የገለጸው። ነገር ግን እስካሁን ከየትኛውም የመንግስት አካል ምላሽ ማግኘት እንዳልቻለ አስታውቋል። በሌላ በኩል አንድ ከፍተኛ የአሜሪካ የውጭ ጉዳይ ዲፕሎማት የአብይ አህመድ አስተዳደር በወንጀል የፈጸሙ የመከላከያ ሰራዊት አባላት ጉዳያቸው እስኪጣራ ድረስ በአስተዳደራዊ ፍቃድ ስም ከስልጣን ወይም ደግሞ ከኃላፊነት ከስራቸውም እንዲነሱ የምክር ሀሳብ አቅርበዋል። አገዛዙም ለተፈጸሙት ወንጀሎች እውቅና እንዲሰጥ ነው የአሜሪካው ከፍተኛ ዲፕሎማት ያስታወቁት። ይህንንም እንመለከታለን። የትግራይ ወቅታዊ ሁኔታም የዚሁ የዛሬው አጀንዳችን ነው። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ህወሓት በአዲስ የፖለቲካ አሰላለፍ ለመምጣት እያሰበ እየተዘጋጀ ነው ሲሉ ገልጸዋል። ህወሓት ከዚህ በኋላ ምን አይነት ፓርቲ ሆኖ ሊመጣ ነው? እሱንም እንመለከታለን። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን እንደዚሁም ገለታው ዘለቀ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልኝ ገለታው።
እግዚአብሔር ይመስገን። እንደምን አመሸህ መሳይ።
እንግዲህ ገለታው ቀደም ሲል በጠቀስኳቸው ርዕሰ ጉዳዮች ላይ ቆይታ የምናደርግበትን የዛሬውን የአንከር መረጃ ክፍለ ጊዜ ነው። እንግዲህ እዚህ ምሽት ነው ኢትዮጵያ እየነጋን ያለው። አንዳንድ መረጃዎች ምናልባት ከጊዜ አንጻር ወደ ሐሙስ በምንሻገርበት ጊዜ አዳዲስ ነገሮች ሊከሰቱ ወይም የምንገልጻቸው መረጃዎችም በአንድም ይሁን በሌላ ሊቀየሩ ወይም update ወይ አዳዲስ መረጃዎች ሊታከሉበት እንደሚችሉ ከወዲሁ እንገልጻለን። ለማንኛውም በመላው ዓለም ዝግጅታችንን ለሚከታተሉ ሁሉ አብረውን እንዲቆዩ በድጋሚ ግብዣችንን እናቀርባለን። ገለታው፣ በአማራ ክልል ሰልፍ ተካሂዷል። ረቡዕ ዕለት የአብይ አህመድ አገዛዝ የጠራው ሰልፍ ነው። ስለ ሰልፉ ብዙ ብዙ ተብሏል። በዜናም በተለያዩ መልኩም አቅርበናል። የተለያዩ የፋኖ አመራሮችንም በጉዳዩ ዙሪያ አነጋግረናቸዋል። በአንጻሩ የአገዛዙ ባለስልጣናት እንደ ድል ነው የቆጠሩት። ከፍተኛ የሆነ ፌሽታና ደስታ ነው በብልጽግና መንደር የሚታየው። አስገድደው ታንክ ጭምር አሰልፈው ከየቤቱ ማንቁርት እያነቁ ያስወጡትን ህዝብ፣ ለዛውም በጥቂት ከተሞች ናቸው። ሰልፉን በተመለከተ የተለያዩ መረጃዎችን እናቀርባለን። እንዲህ አድርገው ያወጡትን ሰልፍ ለብልጽግና ድጋፍ የተሰጠው ፋኖዎች ከህዝብ ጋር እንዳልሆኑ የታዩበት፣ ጽንፈኝነትን ለመዋጋት የአማራ ህዝብ ከጎናቸው እንደሚሰለፍ በመግለጽ ከፍተኛ የሆነ በሆነ የደስታ ስሜት ውስጥ የሰጡትን መግለጫም ተከታትለናል። ገለታው እንዴት አየው? ሰልፉን የጠራው መንግስት ነው። ምናልባትም በአምባገነኖች መዳፍ ስር የወደቀችው ኢትዮጵያ መንግስት ሰልፍ ሲጠራ በራሱ አስገራሚ ነው። ሰልፍ መጥራት ያለበት የተጨቆነ የተበደለው ህዝብ ሆኖ ሳለ መንግስት ስርዓትና ህግ ሰላምን የማስፈን ግዴታ ያለበት ሰላምን በሰልፍ ካላመጣው ብሎ እንዲህ አይነት የህዝብ ትዕይንት ጠርቷል። እንዴት አየኸው?
በአብይ አህመድ ዘመን በጣም የተለመደው ነገር ይሄ ነው። መንግስት ሰልፍ ይጠራል። አንድ በ principle ደረጃ መቼም በመርህ ደረጃ መንግስት የሚባለው ነገር የሚይዛቸው ተቋማት አሉ። እንግዲህ እንደሚታወቀው መንግስት ሲዋቀር ህግ አውጪ የሚባል አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ እና መንግስት ይሄ ነው። እነዚህን ሁሉ ያቀፈ ነው እና እንግዲህ እነዚህ ሰልፍ ሲጠሩ ፍርድ ቤት ተባብሮ፣ ፖሊስ ተባብሮ፣ አስፈጻሚው ተባብሮ፣ ህግ አውጪው፣ ህግ አስፈጻሚ ሁሉ ተባበረ እኮ ማለት ነው መንግስት ሰልፍ ጠራ ማለት። እና ይሄ በጣም አሳፋሪ ነገር ነው። መንግስት ሰልፍ አይጠራም በመሰረቱ። ፓርቲ ሊጠራ ይችላል፣ እንደ ብልጽግና ማለት ነው። ብልጽግና በራሱ ስም በብልጽግናው ሹም አማካኝነት በዚህ ቀን ፓርቲያችን ሰልፍ አዘጋጅቷል እና ተባበሩን ብሎ ማለት መብቱ ነው። ስልጣን ላይ ሆኖ ያንን ሊያደርግ ይችላል። ግን government መንግስት እንደ ዶክተር ብርሃኑ ሁሉ አሉ እኮ እዛ አካል ውስጥ። አሁን እነሱም ጠሪ እኮ ናቸው፣ አሁን ማለት ተሳታፊ ናቸው ማለት ነው። እና የ principle ኡ ነገር አስገራሚ ነው። ይሄ የሚያሳየው ይችን ሀገር የሚመሩ ሰዎች ይሄ ብዙ ጊዜ የምናነሳው የ structure፣ ይሄ ምንድነው structural violence የምንለው ስርዓታዊ ሽብር ምን ያህል ቅጡን እንዳጣ፣ ይህችን ምድር በእውነት የማይበቋት ሰዎች እንዴት እያስተዳደሩ እንደሆነ እንደዚህ እንደዚህ አይነት ነገሮችን እንኳን መርመር እንኳን አያደርጉም። እና በጣም አሳፋሪ ነው። ያነሳው ትልቅ ነገር እሱ ነው፣ መንግስት ሰልፍ ጠሪ መሆኑ። በሌላው ዓለምም እንደው እኮ ፓርቲ በተለይ ስልጣን ላይ ሲሆን ቆጠብ ይላል፣ ፓርቲው ራሱ ቆጠብ ይላል። ምክንያቱም አጨብጭቡልኝ አይባልም። መንግስት አጨብጭቡልኝ፣ ውጡልኝ ምናምን አይልም። መብራት ሰርቻለሁ እና ነው ደግፉኝ አይልም። እንዲያርቅ ያለው ስራው ነው፣ ተቀጥሮ ስለሚሰራ ማለት ነው። ስልጣን ላይ እስካለ ድረስ ተቃውሞ ሰልፍ ነው የሚደረገው እንጂ መንግስት ሰልፍ ጠርቶ እንደው ፓርቲም ላይ ራሱ ፓርቲው ራሱ ስልጣን ላይ ያለውም እንኳን ያልተለመደ ነገር ነውና ለማናቸውም ይሄ ሁሉ በጣም አሳፋሪ ነው። ግን መሪ ቃሉ ነው እኔ ከሁሉ በላይ ይሄ የ principle ጥሰቱ እንዳለ ሆኖ መሪ ቃሉ ምንድነው? ሰላም ይሻለናል የሚል ነው። Okay፣ እንግዲህ ይሄ መቼም በጣም ቆም ብሎ ማሰብ ይጠይቃል። እንግዲህ ሰላም እርግብ ይዞ የመጣው አብይ ነው። እንግዲህ ሰላም ይሻላችኋል ብሎ እርግብ እያበረረ በአማራ ክልል ውስጥ፣ አማራ ክልል የሰላም አየር የሚለው አብይ አህመድ ነው። እንግዲህ በአንድ አመት ውስጥ፣ ከአንድ አመት ከአንድ ወር 13 ወራት ውስጥ እኮ 125 ጊዜ እኮ ነው ድሮን ያበረረው። በዛ ድሮንና ጀት፣ አጠቃላይ ድሮንና ጀት ያበረረው እና ወደ 700 ስንት ሰዎች ናቸው ያለቁት። እስከ 300 እስከ 400 የሚሆኑ ሰዎች ናቸው የቆሰሉት። ይህን ሲያበር የነበረ ሰውዬ እንደገና ድንገት ተነስቶ ደግሞ እርግብ አብርር ያለውና ሰላም በአማራ ክልል ውስጥ ይስፈን የሚለው ሰውየው ነው። የሚገርመኝ እኔ ይሄ ነው። እና አረጋ ይሄን ይዘው መሄዳቸው፣ መከላከያ ደርሶልናል በለው ሲሉ የነበሩ ሰዎች ስለ ሰላም የማውራታቸው ነገር በጣም እንትን ነው፣ ሚስጥር ነው፣ ረቂቅ ሚስጥር ነው ለእኔ ያ። ሌላው እንደው መሳይ ስለዚህ ስለ ሰላም ነገር ሲነሳ እኔ እንደው እንደ ሀገር ነው፣ ይሄን ፓርቲ ተወት እናድርገውና እንደ ሀገር ሰላም ርቃ ነው የምትታየኝ። እንደ አንድ ዜጋ መሳይ በጣም ርቃለች፣ ርቃ ቆማለች። እንደው ለነዚህ አንድ ሶስት ነገሮች ላንሳና አንተ ጨምርበት መሳይ። አንደኛው ርቃለች ያስባለኝ የሰላም አፈላለጉ ራሱ ከየቀበሌው፣ ለምሳሌ አሁን ሰላም ምናምን ይባልና የሰላም ኮንፈረንስ በየቀበሌው ተደራጁና ስለ ሰላም አውሩ ይሉታል የኢትዮጵያን ሕዝብ። ኦሮሚያ ክልልም እንደዛ ነው ነገራችን ላይ መሳይ። ኦሮሚያ ክልልም ስለ ሰላም በየቀበሌው በየወረዳው ተነጋገሩ ይሏቸዋል። ሰላም ችግር ያለው እኮ ከላይ ነው፣ ጠርዙ ላይ እኮ ነው። ሽግግር ተበላሽቶብን እኮ ነው አበሳ እያየን ያለ ነው እኮ። የሽግግር መበላሸት እኮ ያመጣው ችግር እኮ ነው። እና ርቃለች ያልኩት በቀበሌም በዞንም በክልልም የምትፈለግ አይደለችም። በአጠቃላይ የፖለቲካ ለውጥ በምድሪቱ ውስጥ መምጣት አለበት። ሰላም sustainable የሆነ peace ኢትዮጵያ ውስጥ እንዲመጣ ማለት ነው። ስለዚህ ይርቃለች ያልኩት ፍለጋው ራሱ በየቀበሌው ተነጋገር፣ በየወረዳው ተነጋገር የሚለው እንደራቀ የሚያሳየ። ሁለተኛው የመንግስት attitude መሳይ፣ የመንግስት attitude ይሄ ዝንባሌው ራሱ ንግግሩ አሁን ለራሳቸው የሚሰጡት የሞራል ልዕልና የሰላም ጠሪዎች ሲሆኑ አረጋ ከበደ አሁን ሰላም ይሻላል ብሏል ህዝቡ። አሁን የወጣው ሰልፍ ህዝብ የአማራ ህዝብ ሰላምን መረጠ የሚለውን ንግግር attitude ኡን ስታይ ሌላው ሰው ዝም ብሎ ነው ብሽ ብሎት እንደው ዝም ብሎ ጠግቦ ጫካ የገባ አስመሰለው እኮ የአማራን ህዝብ ትግል። ስንት አበሳ እኮ አይቶ እኮ ችሎ ችሎ እኮ ነው ጠመንጃ አንስቶ የገባው የአማራ ህዝብ። ህዝብ በመሰረቱ ሰላም ሲሰበካሉ። እኔ እኮ በጣም የሚገርመኝ ሰላም በመሰረቱስ product ነው፣ ውጤት ነው፣ የብዙ ነገሮች ድምር ውጤት ነው። የብዙ ብዙ ብዙ የብዙ ነገሮች ድምር ውጤት ነው። ከብዙ ጊዜ በኋላ የሚመጣ፣ ከመዋቅር መረጋጋት በኋላ የሚመጣ የብዙ ነገሮች ድምር ውጤት ነው እንጂ ጠመንጃ ማቆምስ ብቻ ነው ወይ ነው። እና ይህን እንዴት ነው አቅጥነው የሚያዩት? እንደው ጠመንጃ ጋብ ካለ ወሎ ያለ ረሃብ ምንም ሰላም አይነሳም በምድሪቱ ውስጥ።
የመልካም አስተዳደር ችግር ቢኖር እነሱ ምን ችግር አለባቸው መሳይ? ወደ እነሱ ተኩስ ከሌለ እኮ ሰላም ነው አገሩ። እና ያንን ነው የሚሉት። ሰላም በምድሪቱ ውስጥ ርቋል። ሶስተኛው ደረጃውን የጠበቀ ይሄ ሌላ ሀገር የሚታይ በሰፊው ይሄ ሶስተኛ አካል የሚደረግ ድርድር ነገር ርቋል፣ የለም፣ አይሰማም። አካል አንድ ሀገርም ገብቶ ሲሞክርም አታይ፣ መንግስትም አይፈልግም ይሄንን። ምክንያቱም ሀቀኛ ድርድር አይፈልግም ራሱም። ድርድር ከመጣ ያቺ ቀጥላ የምትመጣ transitional justice የምትባል ነገር ሁልጊዜ የሚፈሯት ነገር ስላለች ወደዛ ማሄድም እና በአጠቃላይ ሰላም ትንሽ ርቋል። እና ህብረተሰብ በመጨረሻ ይሄንን ነው እኔ እንደው ማለት የምችለው እንደ አንድ ኢትዮጵያዊ ዜጋ መሳይ፣ መቼ ነው ከሰላም አመፅን የሚመርጠው? በመጀመሪያ ደረጃ ሰው ህዝብ እንደ ህዝብ ላምፅ ብሎ የሚወጣው መቼ ነው? ሰላምን ትቶ አመፅ የሚወጣው መቼ ነው? ፍርድ ቤት ሲያጣ እኮ ነው በአብዛኛው መሳይ። በታሪክ ውስጥ ያየነው ይሄንን ፍርድ ቤት ሲያጣ። ፍርድ ያለው ህዝብ መንግስት ቢበድለው ፖሊስ ቢበድለው እዛ ነው የሚሄደው። በቃ በድሮ ጊዜ በቃ ሰጋር በቅሎ ሰጥ እየተባለ ሲነግሩን አያቶቻችን ምናምን ሲነግሩን እየተሟገቱ በቃ ተስፋ የሚያደርጉት ያንን ነበር። አሁን እዛ መንዝ አካባቢ መሀል ሜዳ ውስጥ ምን የሚባል ነገር አለ መሰለህ መሳይ፣ እኛ እንኳን ልጆች ሆነን የምናውቀው አቆራኘኝ የሚባል ታሪክ አለ። አቆራኘኝ ማለት አሁን ሁለት ሰዎች ሲጣሉ ካየህ አቆራኘኝ ይለዋል። አቆራኘኝ ማለት ነጠላና ነጠላቸውን የሁለቱን ሰዎች ቋጥረህ ወደ ፍርድ ቤት መላክ ማለት ነው። ወደ ፖሊስ ትልካቸዋለህ። እዛ ሄደው ያችን አይፈቱም። የሆነ ሰው አቆራኝቷቸዋል ህግ አምላክ ብሎ እዛ ፖሊስ ነው የሚፈታው። እንደዚህ በህግ ላይ እምነት የነበረው ሰው ዛሬ ፍርድ ቤቱ ባዶ ነው። ስለዚህ dignity ው ሲነካ ሰው ከሰላም አመፅን ይመርጣል። ስለዚህ ይህ ህዝብ ሰላም እንደው ረግጦ እንደወጣ ሸፍቶ እንደሄደ እያደረጉ የሚያቀርቡት ይሄ attitude ኣቸው ለሰላም አይጋብዝም ነው መሳይ፣ ለሰላም አይጋብዝም። እንደውም ያስቆጫል፣ ያናድዳል፣ ብዙዎችን የበለጠ ወደ አመፅ የሚወስዳቸው ነው ሆኖ ያየሁት። እኔ በቀደም ከአንስተን ሰላም ቤታችሁ ተቀመጡ የሚል ነገር ነበረ። እኛ ትንሽ ምናልባት አንዳንድ እንደው በተቃራኒው ግን ስሰማ ብዙ ቦታ በተለይ ወደ ሸዋ አካባቢ እንደውም ተቃውሞ ሰልፍ ሁሉ እንዳደረጉ ነው የሰማሁት መሳይ።
ገለታው፣ ሰልፉን በተመለከተ እንግዲህ ቀደም ሲል እንዳልኩትም በተለያዩ ፕሮግራሞች ቀኑን ሙሉ ከተመልካቾች ጋር ነው የቆየ ነው። ለማንኛውም በዚህ ውይይት ላይ ማንሳት የምንፈልጋቸው ነጥቦች ይኖራሉ። አንደኛ ቀደም ሲል ያልከው ነው። በትክክልም በስልጣን ላይ ያሉት ገዢዎች ከፌዴራል መንግስት እስከ ክልል ያሉት እውነት ስለ ሰላም የመስበክና ስለ ሰላም እንዲመጣ ጥሪ የማድረግ ምን የሞራል ልዕልና አላቸው? ሰላም በመሰረቱ የሚጀምረው ከውስጥ ነው። ውስጣዊ ሰላም ይሄ inner peace የሚባለው ነው። ሰው ውስጡ ሰላም ከሌለ ስለ ቤተሰቡ ሰላም፣ ስለ አካባቢው ሰላም፣ ስለ ሀገር ሰላም ፈጽሞ ሊያስብ አይችልም። አሁን በስልጣን ላይ ያሉት በአብዛኞቹ በውስጣዊ ሰላም የተቃወሱ ናቸው። በሀገሪቱ የምናያቸው እንደዚህ አይነት ምስቅልቅሎች በሙሉ ከውስጣዊ ሰላም ማጣት የመጡ ናቸው። ውስጣዊ ሰላም ማጣት እንዴት ይመጣል? ብዙ ወንጀል የሰሩ ሰዎች ብዙ ጊዜ በውስጣዊ ሰላም ይሰቃያሉ። ህዝብ ላይ ወንጀል የሰሩ በተለያየ መልኩ የሚጠየቁ ግለሰቦች ውስጣቸው ጭንቀት ስላለ፣ ውስጣቸው ሰላም ማጣት ስላለ ስለ አካባቢያቸው፣ ስለ ቤተሰባቸው፣ ስለ ሀገራቸው ሰላም ሊሰብኩ አይችሉም። መጀመሪያ ከራሳቸው አልታረቁም። መጀመሪያ ለራሳቸው ሰላም የላቸውም። ስለዚህ እንደነዚህ አይነት ግለሰቦች የሰላም ጥሪ ቢያደርጉ ውሃ ቢወቅጡት እምቦጭ ነው፣ ምንም ትርጉም የለውም ወደሚለው ነው። ሌላው ሰልፉን በግድ ነው የጠሩት። በግድ ቀደም ሲል እንዳልነው ቤት ለቤት አሰሳ አድርገው እጅን እንዲጠምዝዘው ብዙ ማሳያዎችን መግለጽ እንችላለን። በዚህ ዝግጅት ላይ ብንዘረዝረው ስለማያልቅ ነው። ታንክ ሁሉ እኮ አውጥተዋል። ታንክ አውጥተው አስፈራርተዋል። በተለያየ መልኩ በስራ ዋስትና አስፈራርተዋል። የሰዓት ፊርማ አስቀምጠው ወደ ስቴዲየም ስትገባ ትፈርማለህ፣ ስትወጣ ትፈርማለህ ብለው አስፈራርተው ጠምዝዘው የጠሩትን ሰልፍ ልክ ህዝቡ ፈልጎት እንደጠራው አድርገው በቴሌቪዥን መስኮት እንደዚህ አይነት ጩኸት ማሰማታቸው ምን ያህል እውነት ለመናገር እንደው ቃሉንም ለመጥራት ይከብደናል። የሌባ አይነ ደረቅ እንደዚህ አይነት ይሉኝታን ጠብሰው የበሉ ሰልቅጠው የበሉ ሰዎች ወጥተው ልክ ለነሱ ድጋፍ ህዝቡ እንደወጣ አድርገው እንደዚህ አድርገው ያወጡትን ሰው በዚህ መልኩ መግለጻቸው ሰዎቹ በትክክልም ከራሳቸው ያልታረቁ ውስጣዊ ሰላም የሚያሰቃያቸው እንደሆኑ ነው መረዳት የሚቻለው። ሌላ ሁል ጊዜ የምለው ነገር አለ። አማራ ክልል ላይ ሰልፍ መጥራት ማለት የብልጽግና የአብይ አህመድ ሰልፍ መጥራት ማለት አብይ አህመድ ፎቶ የሚታይበት ቲሸርት ላይ የእሱ ምስል የሚታይበት ለብሶ የሚደረግ ሰልፍ ልክ እስራኤል ምድር ላይ የሂትለርን ፎቶ አድርጎ ለድጋፍ ሰልፍ የመውጣት ያህል የሚታይ ነው። 6 ሚሊዮን Jew ዎችን የጨረሰ፣ አጥንታቸውን እየቀቀለ ለምርመራ እያደረገ በዛ መልኩ የትልቁን እልቂት የፈጸመው ሂትለርን እስራኤል ሀገር የመደገፍ ያህል የሚታይ ነው። አብይ አህመድ ከዛ ምናልባት በቁጥር ካልሆነ በስተቀር በግፍ ደረጃ አማራ ሕዝብ ላይ ፈጽሞታል። ቆዳው የተገፈፈ አርሶ አደር እኮ እናስታውሳለን። ደብረ ታቦር ፋርጣ ላይ ስድስት አርሶ አደሮች ማሳቸው ላይ ከተገደሉ በኋላ ቆዳቸውን ከስጋቸው ነጥለዋል። እንዲህ አይነት ጭካኔ ተፈጽሟል። ወልዲያ የተፈጸመውን መቼም አንረሳውም። የፋኖ ታጋይ ሆስፒታል እየታከመ ያለን አውጥተው በመኪና ጎማ እየጎተቱ መጨረሻ ላይ አስክሬኑን በታንክ ሰንሰለት ሲጨፈልቁ የነበረበት ታሪክ፣ ያንንም በፎቶግራፍ እያነሱ እንዲህ አይነት ጭካኔ አይተናል እኮ። በአንድ ከተማ ከ60 በላይ ሰዎች በድሮን አልቀዋል። ይህንን ቁጥር ስፍር የሌለውን ግፍ የፈጸመ አብይ አህመድ በአማራ ክልል ሰልፍ ለማድረግ አንዲት ምክንያት እንኳን የለውም። የድጋፍ ሰልፍ ምናልባት የተቃውሞ ግን 1001 ምክንያት አለው የአማራ ሕዝብ አብይን ለመቃወምና ከስልጣን እንዲወርድ ለመጠየቅ። ስለዚህ ሰልፉ ከዚህ አንጻር መታየት አለበት። ሌላው እንግዲህ ስለ ሰልፉ ዛሬ ስለተካሄደው በአራት መክፈል ይቻላል ሰልፎቹን። አንደኛ ሰልፎቹን የተጠሩባቸው አካባቢዎች ፈጽሞ ያልተካሄደባቸው አሉ። ሰው ከቤት ያልወጣባቸው፣ በግፊትም በማስፈራራትም ምን ጆሮ ዳባ ልበስ ብሎ እዛው ቤቱ የቀረ ነዋሪ ያለባቸው ከተሞች በጣም በርካታ ናቸው። አንድ በዚህ ሊገለጽ ይችላል። ሌላው የወጣው ሰው ይሄ በሴፍትኔትም በተለያዩ ማስፈራራት የወጡትና አሁን እነሱ በቴሌቪዥን ፎቶግራፉንም ምስሉንም እያሳዩ ደገፈን ህዝቡ የሚሏቸው ቦታዎች ላይ በከፍተኛ ማስፈራራት በሴፍትኔት አዛውንቶችን አውጥተው፣ የሃይማኖት አባቶችን ሳይቀር አስፈራርተው አውጥተው፣ ምስኪኖች የሆኑትን እነዚህን በሙሉ አስፈራርተው ያወጡበት ሰልፍ ነው። ይሄ ሰልፍ ድጋፍ ተብሎ ሊታይ አይችልም። እሱም በአንዳንድ ቦታዎች ነው። ወዲያውኑም የተበተነበት ሁኔታ ነው ያየው። ካሜራ ከተነሱ በኋላ፣ ንግግር ከተደረገ በኋላ ሰው ተበትኗል። ሶስተኛው የሰልፍ አይነት የተገለበጠ ሰልፍ ነው። ቀደም ሲል እንዳልከው በሸዋ በአብዛኛው፣ በጎጃምም እንደዚሁ ሞጣ አካባቢ፣ በወሎ ሰልፉ ተገልብጧል። ጸረ አብይ መልእክቶች የተላለፉበት ነው። አብይ የአማራ ሕዝብ ጨፍጫፊ፣ መከላከያ ከክልላችን ይውጣ የሚሉ መልእክቶች የተላለፉባቸው ሰልፎች ናቸው። አራተኛው ደግሞ በተኩስ ሩምታ ምክንያት ከተጀመረ በኋላ የተቋረጡ ሰልፎች ናቸው። ይህም በወልዲያ በአንዳንድ ከተሞችም የታየ ነው። ሰልፎቹ እንደተጀመሩ በተኩስ ሩምታ፣ ተኩሱን የተኮሱት ፋኖች ሊሆኑ ይችላሉ፣ ሌሎች የሚታወቅ ነገር የለም። ግን ተኩስ ሩምታ ነበረ፣ ሰልፉ ተበትኗል። በእንደዚህ አራት መልኩ ሊታይ የሚችል ሰልፍ ነው እንግዲህ በአማራ ክልል የተካሄደው። በተለየ ሁኔታ መጥቀስ የሚገባን የባህር ዳሩን ነው። ባህር ዳር እንግዲህ በተለየ ሁኔታ ኃይላችንንም እናሳያለን። የክልሉ ዋና ከተማ ከመሆኑ አንጻር እዛ የምናደርገው ሰልፍና ድምቀቱ የበለጠ ለእኛ ይጠቅመናል ብለው ሰፊ ርብርብ አድርገውበታል። እንደዛም ሆኖ ከ40 በላይ ቦምቦች ናቸው የፈነዱት በ2 ቀን ውስጥ፣ ትላንት ምሽትና በዕለቱ ሰልፉ በተካሄደበት ዕለት 40 ቦምቦች ነው የፈነዱት። ሰልፉን ለማድመቅ የመጡት የማርሽ ባንድ ነበሩ። እነዛ የማርሽ ባንድ አባላት ቦምብ ሲፈነዳ ጊዜ መሳሪያቸውን ጥለው እግሬ አውጪኝ ፈርጥተዋል። ፋኖቹ እነዛን የሙዚቃ መሳሪያዎች ወስደዋል። ለሰራዊቱ የኦርኬስትራ ባንድ እንደሚያውለው ነው የሚነገረው። እንደዚህ አይነት ሰልፎች ናቸው ዛሬ ማለትም ረቡዕ ዕለት በአማራ ክልል የተካሄዱት። ውጤቱን ስናይ በአንድ ቃል ሊገለጽ የሚችል ነው። በብልጽግና ድግስ ፋኖ የተሞሸረበት ትዕይንት ነው ማለት እንችላለን። ገለታው።
ያ በጣም በፈርጅ በፈርጁ በደንብ ነው ያቀረብከው መሳይ፣ ጥሩ መረጃ ነው በጣም። እኔ እንደው በአንተ ላይ የምጨምረው አንድ መሰረታዊ ነገር አለ። እነዚህ ሰዎች እኔ ራስን ማታለል እኮ ነው። ህዝቡን ያውቁታል። እንግዲህ መሰረታዊ ለሆኑ ለአማራ ጥያቄዎች መልስ አልሰጡም፣ ነገም አይሰጡም። እነዚህ ሰዎች እንደው ዝም ብሎ አስገድደውስ ቢያወጡት ምን ይጠቅመናል ብለው ነው የሚያደርጉት? ይሄን የሚለው ነገር ነው የሚገርመኝ። እኔ አንዳንድ ጊዜ ዝም ብለህ ስታስበው የሚገርሙ ነገሮች በጣም ይበዛሉ እኛ ሀገር ውስጥ። ግን ይህ ምን ሊጠቅማቸው ይችላል? ሰውን ለምሳሌ safety net ያልነው በውሎ አበል ለምሳሌ በመስሪያ ቤት አስፈራርተው የተወሰነ ሰው አቀረቡና አሳዩት። ምን ይጠቅማቸዋል ይሄ? Next day አመፁ ይቀጥላል፣ ፋኖ ትግሉ ቀጥሏል። እና እንደዚህ መሰረታዊ የሆኑ የህብረተሰቡን ችግር መፍታት ላይ የማያተኩር መንግስት ይቺ አንድ ቀን ስብሰባ ምን ትጠቅመናለች ብለው ራሱ የስትራቴጂው እንደሚነድፉ ነው እኔ ግራም የገባኝ። እና ይሄ አንዱ ነው። እኔ እንግዲህ በመጨረሻ ላይ I think አማሮች የጀመሩትን ትግል ማጠናከር ነው ያለባቸው፣ ማጠናከር ነው ያለባቸው። ዘርፈ ብዙ ትግል አለብን። ዘርፈ ብዙ ትግል ነው ያለው በሀገሪቱ ደረጃ፣ በኢትዮጵያ ደረጃ ዘርፈ ብዙ ትግል ነው ያለውና ህዝባዊ አመፁን ተስፋ ሳይቆርጡ፣ አንዳንድ ቦታ እንደዚህ የፕሮፓጋንዳ ሳያደናግራቸው ህዝባዊ አመፁን በከተሞች አካባቢ እንደውም የበለጠ ማሳየት ማጠናከር ያለባቸው ይመስለኛል። መሰለኝ።
ገለታው እንዳልከው ነው። ምንም የመጣ ውጤት የለም። የተወሰኑ የብልጽግና አመራሮች እነ ዳንኤል ክብረትን ጨምረው በማህበራዊ ሚዲያዎቻቸው ላይ ወጥተው የተናገሩት ደስታቸውን ለመግለጽ ግን ከምንም በላይ ደግሞ ሀፍረታቸው የተጋለጠበት ካልሆነ በስተቀር ህዝቡ እንዳልከው የሚደናገርም አይደለም። ለማደናገር ብዙ ተሞክሯል። የተደናገረ አይደለም። እንግዲህ ቀደም ሲል አንተም ያልከው አለ። ይህንን ሰላም እንዲመጣለት መጠየቅ ያለበት ህዝቡም በመንግስት ግፊት አይደለም። ህዝቡ ሰላም ይፈልጋል። ሰላም አምጣልኝ ብሎ መንግስትን አደባባይ ወጥቶ ሊጠይቅ ይችላል። ጫንጮ ላይ የተደረገው፣ በተለይ ሰሜን ሸዋ የተደረጉት በህዝብ ቀንበር ተሸክመው እባካችሁ የጥይት ድምፅ አንስማ፣ ተንገላታን፣ ሰላም አጣን፣ እባካችሁ ሰላም አምጡልን ብሎ ህዝቡ በራሱ ፍላጎት የሚወጣው ከሆነ መልእክቱም ትልቅ ነው፣ ትርጉምም አለው። ይሄ ግን የሰላምን እርግብ ክንፏን እየቆረጠ ሰላም እንዳይመጣ አርቆ እየቀበረ ያለ ስርዓት እንዲህ አይነት የሽንገላና የማስመሰል መድረክ ማዘጋጀቱ እንዳልከው ትርጉም የለውም። ትናንትና አለፈ። ጩኸቱ ምኑም ቴሌቪዥኑም ተንጋጋ፣ ግርግርም ተፈጠረ፣ social media ላይ ተንጫጩ፣ አለቀ። እንዳልከው ቀጥሏል። እንዲሁም መጠነ ሰፊ በሆነ መልኩ ትናንትና ለአብነት ሸዋ ላይ በርካታ ውጊያዎች ተካሂደዋል። በርካታ ውጊያዎች ወሎ ላይ ውጊያዎች ተካሂደዋል። አልተቋረጠም እና በጣም የሚያሳዝን ነው። ገለታው እንደው በዚሁ ወደሚቀጥለው ርዕስ ስንሄድ ትኩረት ያጣ እነሱ እንደዚህ አይነት ነገር ሲያደርጉ በአንድ የአማራ ክልል አካባቢ የሰው ልጅ እያለቀ ነው። የ1977ቱን የ1966ቱን አይነት ድርቅ ያው ትግራይ ላይም ተከስቷል። ብዙ ሰው አልቆበታል። አሁን ደግሞ ወደ ወሎ አካባቢ ቡግና ከፍተኛ እልቂት እየተከሰተ ነው። ከ10,000 በላይ ህዝብ ነው ለድርቅ ለረሃብ ተጋልጦ በአሁን ሰዓት በሞትና በህይወት መሀል ከፍተኛ ችግር ውስጥ ገብተው ያሉት። ህፃናት እያለቁ ነው። ህፃናት ቆዳቸው ካጥንታቸው ተጣብቋል። የሚበሉት የሚጠጡት የለም። ብዙ ብዙ ነገር እየሆነ ነው ያለው። ግን አንድም የአማራ ክልል ባለስልጣን፣ አንድም የፌዴራል ክልል ባለስልጣን በዚህ ጉዳይ ላይ ተጨንቆ መግለጫ የሰጠበት ወይም ደግሞ ጥሪ ያደረገበት አንድም ነገር አላየንም። ሰው ግን እያለቀ ነው። ገለታው ምን ማለት ይቻላል? በእርግጥ ጦርነት ውስጥ ነው ያለው። በየቦታው ነው ችግሩ፣ ረሃቡ በየቦታው ነው። ግን አሁን ቡግና ላይ የምናየው ጊዜ ማይሰጥ ነው። ምናልባትም በዚሁ ከቀጠለ በቀናት በሳምንታት ውስጥ ከፍተኛ የሰው ልጅ እልቂት ልንሰማ እንችላለን። ስለዚህ ትኩረት አልተሰጠውም ነው። እስቲ እዚህ ላይ የተወሰነ ነገር ማለት ከቻለን።
አስታውሳለሁ አንድ ጊዜ ስለ የአማራ ሕዝብ ትግል ስናወራ ብዙ ዘርፎች አሉት ትግሉ። እንግዲህ ጦርነት የወጣ ህዝብ ብዙ ተከታታይ ነገሮች አሉት። ከጦርነት ጋር ተያይዘው የሚመጡ ችግሮች አሉ እና አንዱ የሰብአዊ መብት፣ በተለይ የሰብአዊ መብት ኪሳራ የሚከታተል ተቋም ያስፈልጋል ለዛ ብለን አንስተን መወያየታችን አስታውሳለሁኝ። እና በተለይ ውጭ ሀገር ያለው ማህበረሰብ እንዲዘጋጅ እንደዚህ አይነት የሰብአዊ ኪሳራ፣ በተለይ ከረሃብ ጋር የተያያዘ ኪሳራ እንዳይመጣ ቅድመ ጥናቶችን እያደረጉ መቆየት ያስፈልጋል። ምክንያቱም ይሄ መንግስት ዞር ብሎ የሚያይ አይደለም፣ ምልክቶችንም የሚያሳይ አይደለም። አሁን የሀገሪቱ ተቋም አላት የአደጋ ምናምን ዝግጁነት የሚባል። እንግዲህ የአደጋ ዝግጁነት ማለት እኮ ዋናው ስራው እኮ አደጋ ከመፈጠሩ በፊት መከላከል እኮ መከላከል ስራ። ብዙ ጊዜ እንደዚህ አይነት ተቋም የገነቡ ሀገሮች የሚያመልጣቸው ችግር የተፈጥሮ አደጋ ነው መሰለኝ፣ ስለማያቋቋሙት ማለት ነው። ጎርፍ ሊሆን ይችላል፣ ኃይለኛ ዝናብ ሊሆን ይችላል፣ ወዘተርፈ ነው እንጂ ረሃብ ቀድመው ይዘጋጃሉ። እና ህብረተሰቡ በተለይም ይሄ asset ኡን መሸጥ ሲጀምር፣ asset መሸጥ ሲጀምር ጥንቃቄ ይደረጋል። አንድ ጥናት አለ፣ ከዚህ በፊት አንስተነው እንደሆነ አላውቅም። ይሄ integrated food security phase የሚባል አለ። ሀገሮች የምግብ ዋስትናን የሚከታተሉበት ብዙ ሀገሮች የሚጠቀሙበት አምስት stage ኦች አሉ ይባላል። እንደው ምናልባት እንደው የኢትዮጵያ ሕዝብ የት ላይ እንዳለን እያንዳንዱ ጓዳውን ስለሚያውቅ ሀገራችን በአጠቃላይ የት እንዳለችም እንደው እንዲገመግሙ ብዬ ነው ይሄን የማነሳው መሳይ። የመጀመሪያው phase የሚባለው እንግዲህ በሀገሪቱ ውስጥ ብዙ ጊዜ በቂ ምግብ ገበታ ላይ ሲኖር ነው። ምግብ እንደው ጭንቅ ሳይሆን ማለት ነው። ምግብ ሳይጨንቀው ዝም ብሎ ሌሎች ሌሎች ነገሮች ናቸው የሚያስጨንቁት። ምግብ የሚያስጨንቀው ጉዳይ issue አይሆንም ማለት ነው። ያ phase 1 ነው የሚሉት። Phase 2 ምግብ ይኖራል፣ ግን እንደ በፊቱ ዘና ማለት የለም እና ትንሽ ጥንቃቄ የሚያስፈልግበት ወቅት ይመጣል። ጥንቃቄ እንዲህ እንደው እንደ በፊቱ አይሆንም ማለት ነው። Phase 3 የሚባለው ምግብ ማጠር ይመጣል፣ እጥረት ይመጣል። እጥረት ይመጣና ኃይለኛ stress በቤተሰብ ውስጥ ይመጣል። በተለይ ወላጆች ጭንቀት ውስጥ ይገባሉ። ስለ ምግብ ያስባሉ። ልጄን ምን አበላ ይሆን፣ ልጆቼን ምን አበላቸው ይሆን ይላሉ። አንዳንድ ጊዜም ለብቻቸው ሊያወሩ ይችላሉ። የምግብ አቅርቦት ይቀንሳሉ። ለምሳሌ አንድ እንጀራ ይሰጡ የነበሩ ለሁለት ያካፍሉና ቁርስህን ብላ ምሳህን ብላ ይላሉ። ከምግቦቻቸው ላይ የተወሰኑትን eliminate ያደርጋሉ ይላል። እንግዲህ ይህን መንግስት ያለው ሰው ይህን ያጠናል፣ ይከታተላል ማለት ነው። ይህን ማነሳው የቤት ጥሪት አንዳንድ መሸጥ ይጀምራሉ፣ አንዳንድ መሸጥ ይጀምራሉ። Phase 4 የሚባለው አስቸኳይ ሰብአዊ መብት፣ አስቸኳይ ሰብአዊ ድጋፍ የሚጠይቅበት ምዕራፍ ነው። ከፍተኛ የምግብ ችግር አለ። ሞት ይመዘገባል። በረሃብ የተነሳ ሞት ይመዘገባል። መቀንጨር ይመዘገባል። ከፍተኛ የገቢ እጥረት ይኖራል። በቃ ማጣፊያው አጠረኝ ይላል ዜጋው። ተቸገርኩ፣ ገንዘብ የለኝም ይላል። መለመን ይጀምራል። ዜጎች ጥሪታቸውን ይሸጣሉ። ገበሬው በጉን ይሸጣል፣ ከብቱን ይሸጣል፣ በሬውን ይሸጣል፣ ከተሜው ሶፋውን ይሸጣል፣ ቴሌቪዥኑን ይሸጣል። እንደዚህ አይነት ደረጃ አምስተኛው famine የሚባለው አዋጅ ይታወጃል። አምስተኛው ከፍተኛ የሰብአዊ ኪሳራ የሚታይበት እንትን ነው፣ ምዕራፍ ነው ነው የሚሉት። እንግዲህ ይህንን stage እያዩ አገሮች ከ phase 1 ላይ ወደ phase 2 ወረድ ሊሉ ሲሉ የሆነ ጥድፊያ ይሆናል። ብዙ ፕሮጀክቶች እየታጠፉም ቢሆን ህብረተሰቡ እንትኑ እንዳይጎድል፣ ገበታው እንዳይጎድልበት፣ እንደው መሻሻል አለበት እንጂ ገበታው እንዳይጎድል ተብሎ ትኩረት እዛ ላይ ይደረጋል ማለት ነው። እና እኛ ሀገር እኔ ሳይ ወደ phase 4 አካባቢ ነው ያለው መሳይ ሀገራችን፣ ብዙ የሀገራችን ክፍል፣ አንዳንዱ ደግሞ phase 5 ላይ ነው፣ famine ሊታወጅበት የሚችል ማለት ነው። የወሎው እዚህ ላይ ነው ያለው። ይህ እነዚህን ሁሉ ደረጃዎች አልፎ እኮ ነው የመጣው። ረሃብ እኮ ድንገት አይከሰትም መሳይ። እኔ በልጅነቴ መሀል ሜዳ ውስጥ አረሳምና እንግዲህ የዛ የኛ አካባቢ ዝም ብሎ ገብስ የሚያመርታሉ፣ ስንዴ የሚያመርታሉ፣ ጥጋብ ነው ብዙ ጊዜ አስታውሳለሁ። ግን ዝናብ እንግዲህ ያው የኛ ሀገር ገበሬ እንደምታውቀው በእንትን ላይ የተመሰረተ ስለሆነ፣ በዝናብ ላይ ጥገኛ ስለሆነ እና ይሄ መስኖ ስለሌለ ዝናብ ሲጠፋ ደግሞ ድርቅ ይመጣል እና ድርቅ መጥቶ ነው ለካ እንግዲህ ገበያው እንትን ረከሰ፣ በግ ረከሰ። ይገርማል። እና ያቺ ከተማ ውስጥ ያሉ ሰዎች ዝም ብሎ በቀላሉ ቤተሰቦቻችን በግ ይገዛሉ፣ በየሳምንቱ ያርዳሉ፣ ምን ይላሉ። እና የልጅ ነገር የከተማዎች ልጆች ደስ ብሎናል ይመስለኛል። እኛ ያንን አላወ ለካ ገበሬው ተቸግሮ ነው። ገበሬው asset ኡን እየሸጠ ነው ለካ፣ ራሱ እህል መግዛት ጀምሯል ለካ ገበሬው ከሌላ አካባቢ እየሄደ። የድርቅ ምልክት ነው። ገበያ ሲረክስ አንዳንድ ጊዜም የጥጋብ ምልክት ብቻ አይደለም እና ሰው ወርቁን ይሸጣል፣ ጌጡን ይሸጣል። እና እንደዚህ አይነት ሁኔታ መንግስት የሚቋቋመው ህብረተሰቡን ከእንደዚህ አይነት ችግሮች ሊጠብቀው ነው። እና ይሄ ደረጃ ይሄ ሁሉ ደረጃ አልፎ ነው እንግዲህ ወሎ ከባድ ችግር ላይ መጣው ማለቴ ነው ይሄንን ሁሉ ያመጣሁት። ስለዚህ አሁን ምንድን ነው፣ እኛ መንግስት የለንም መሳይ፣ ተቋም የለንም። የሚያሳዝነው ነገር ይህ ሁሉ ሆኖ ወሎ ውስጥ ይሄ ሁሉ ረሃብ እያለ የአብይ አህመድ የቤተ መንግስት ግንባታ ለሰከንድ አይቋረጥ። 24 ሰዓት ነው አሉ የሚገነባው። የሚገርም ነገር ለሰከንድ አይቋረጥ። ኮሪደር የውበት ስራዎች ለሰከንድ አይቋረጡ። የሰው ልጅ በረሃብ እያለቀ ማለት ነው። ስለዚህ ይሄ ከፍተኛ ተቃውሞ አያስነሳም ወይ? ይህንን ጥያቄ ወደ ዩኒቨርሲቲ ተማሪዎች ነው የምወረውረው መሳይ። ዩኒቨርሲቲ ውስጥ ያሉ ተማሪዎች፣ እነዚህ ትንሽ አወቅን የሚሉ እንደው ወንድም እህቶቻችን የገበሬውን የዚህ ወንድሞቻቸውን ረሃብ ጥያቄ ይዘው የፖለቲካ ጥያቄ አድርገው መነሳት የለባቸውም። ከዚህ የበለጠ ምን አለ ነው። የሰብአዊ መብት ኮሚሽን ቢሆን፣ ኢትዮጵያ ውስጥ ያለ የሰብአዊ መብት ኮሚሽን፣ ውጭ ሀገር ያሉ የሲቪክ ድርጅቶችን ተባብረው ከዚህ የከፋ ነገር የለምና ድምፅ በማሰማት የወገኖቻችን ድምፅ መሆን እና እርዳታም ደግሞ ማቅረብ ያለብን ይመስለኛል መሳይ።
እንግዲህ ገለታው፣ ወሎ ሕዝብ በተለይ ቡግና አካባቢ ስለተከሰተው ድርቅ የኢትዮጵያን ርብርብ ያስፈልጋል። ቀደም ሲል እንደገለጽከው አገዛዙ ስለዚህ መስማትም አይፈልግም። ታስታውስ እንደሆነ በትግራይ ክልል ረሃብ ተከስቶ ክልሉ መንግስት ይህንን ለዓለም አቀፍ ማህበረሰብ ሊያሳውቅ በተነሳ ጊዜ ምንድነው የኮሚኒኬሽን ጽህፈት ቤት ኃላፊው ለገሰ ቱሉ እሳት ለብሶ እሳት ጎርሶ ነው የመጣው። ምን አገባችሁ ይህን ለመናገር ፌዴራል መንግስቱ እንጂ እናንተ አይመለከታችሁም፣ ኢትዮጵያ ውስጥ ረሃብ አልገባም፣ እንደውም ጥጋብ ነው ያለው ማለት እስኪቃጣው ድረስ ነው የተቆጣውና አይፈልጉም። ኢትዮጵያ ውስጥ ችግር አለ ተብሎ እንዲወራ አይፈልጉም። ለዚህ ነው አሁን የቡግናም ሆነ ሌላ ቦታ ችግር የለም ዋና መነሳት እንዲፈለግ የታሰበውና የታቀደው በስፋትም እየተሰራበት ያለው መልካም ነገር ብቻ ነው። መልካም ነገር፣ ያ መልካም ነገር ሀገር ይጠቅማል አይጠቅምም እሱ ብዙ ሊያከራክረን ይችላል። ግን ያ ብቻ እንዲነሳ፣ ያ ብቻ እንዲወራለት ነው የተፈለገው። ይህን መንግስትም ሌሎች አካላትም ተቀብለውት በተለይ በዙሪያው ያሉ ከጥቅሙ የሚጋሩ በዘር ኮታም ይሁን በሃይማኖት ማንነት ከአገዛዙ ጋር የሚገናኙ ሰዎች በሙሉ ናቸው እዚህ ማዕበል ውስጥ ገብተው ሀገር እንዲህ እየታመሰች በረሃብ በተለያዩ በጦርነት እየታመሰች እነሱ ግን የሆነች ቦታ ስለምትሰራ ነገር አብዝተው እየጮሁ አብዝተው እየተናገሩ ያሉት ኢትዮጵያን የማይገልጽ ነገር። ከዚህ አንጻር ብዙ ነገር እየተባለ ነው። እንደው ወደሚቀጥለው ርዕሳችን ከመሄዳችን በፊት ሰሞኑን ተደጋገመ። በተለይ የሃይማኖት ምልክት ናቸው የምንላቸው ትልልቅ ነን የሚሉ ራሳቸውን እንደው የሀገር ነገ ትውልድ እንደ አርአያነት ይመለከታቸው የምንላቸው ብዙ ሰዎች አሉ። እየሳቱ ነው ያሉት፣ እየሳቱ ነው ያሉት። ድልድዩን እያፈረሱ ነው ያሉት። ትውልድ ነገ እነሱን አይቶ አርአያ አድርጎ እንዳይነሳ ራሳቸው ተጠልፈው በአብይ ተጠልፈው ወድቀው ቀርተዋል። የሚያስተላልፏቸው የሚናገሯቸው ነገሮች እጅግ ያማሉ። አንድ ሃይማኖት አባት ናቸው። እንግዲህ ራሳቸው በእርግጥ ከዚህ በፊት አናቃቸውም፣ አገልጋይ እንደሆኑ ነው የገለጹልን። ሰሞኑን የተናገሩት በማህበራዊ ሚዲያ ላይ መነጋገሪያ ሆኗል። እንስማቸው፣ ግድ የለም። እሳቸው የሚወክሉት ብዙ ሰው አለ። እሳቸውን መሰል ብዙዎች አሉ። እነሱንም ጭምር የሚገልጽ አድርገን መልእክቱን ለህብረተሰቡ የምናቀርበው ይሆናል። እስቲ እንስማቸውና እንመለስ።
Leader ኦች ላይ እንኳን የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም። የወንጌል ሰዎች በገቡበት ገለባብጣል።
ገለታው፣ እንግዲህ እኚህ አገልጋይ ነን ብለዋል። የሚያገለግሉበት ቦታ የእሳቸውን ወንጌል የሚሰሙ ወይም ደግሞ ትምህርት የሚሰሙ ሰዎች ምን ያህል ያፍሩባቸው እንደሆነ አላውቅም። የሚያሳፍር ነገር ነው የተናገሩት። የኢትዮጵያ ሕዝብ ምናልባትም ከ99% በላይ እንበለው ድሃ ነው። ምንም ጥርጥር የለውም፣ ድሃ ነን። ይህንን የምንለውጠው ነገር አይደለም። ገጽታችን ይሄ አሁን እሳቸው የሚያንቋሽሹት እሳቸው እብድ ብቻ የሚገኝበት አድርገው የሚገልጹት ነው። የኛ ማንነት መቀየር አለበት፣ ሊቀየር ይችላል። ግን ማንነታችን ነው። ድህነትን እንደ ውርስ ይዘነው ልንገላገለው የምንጣጣር መሆን አለበት እንጂ እንዲህ በአደባባይ መሳለቂያና በዚህ በሃይማኖት ሰባኪነት ስም ይህንን ስርዓት ለማወደስ በዚህ ደረጃ መምጣት እውነት ጥሩ አይደለም። የልጆች አባት ሊሆኑ ይችላሉ፣ ጓደኞች፣ ዘመዶች አሏቸው። እኚህ ግለሰብ ግን የተናገሩት ነገር ነውር ነው። ገለታው፣ በጣም ያሳፍራል። ለምንድን ነው የበዙት? እንዲህ አይነት ሰዎች በዙ። በአብይ አህመድ ተጠልፈው አብይ አህመድ የሚሰራትን ብልጭልጭ ነገር ለማወደስ በዚህ ደረጃ አቅላቸውን ስተው ክብራቸውን ሁሉ እርግፍ አድርገው ትተው በየቴሌቪዥኑ መስኮት እየወጡ ህዝብን ለማዋረድና ኢትዮጵያዊ ገጽታን የውርደት አድርጎ ለመግለጽ የመጡበት ርቀት እውነት የደረስንበትን የውርደት ሸለቆ የሚያሳይ ነው። እስቲ እንዴት ታዘብከው ገለታው ይሄንን?
ያ እኔም ያሳስበኛል መሳይ፣ በጣም ያሳስበኛል፣ በጣም ያሳስበኛል። በተለይ የሚያሳስበኝ ምንድን ነው፣ ሃይማኖት ለፖለቲካ መሳሪያ ከሆነ ብዙ ብዙ ችግር ነው የሚፈጠረው። የዚህ መንግስት ትልቅ ችግር ማህበራዊ ጉዳይ ውስጥ በጣም ተጣብቋል። ባህል ጋር በጣም ተጣብቋል። እና ኢሬቻ ላይ ተጣብቋል። እንደ መዥገር እሱ በየቀኑ ቢመጣለት ደስ ይለው ነበረ፣ ግን በአመት ነው የሚመጣው። እሱ ደግሞ በአመት መቼ አንድ ሁለት ሳምንት ያከብረዋል። ዋዜማ ምንም ምንም ጨማምሮበት አንድ ሁለት ሳምንት መጫወቻ አድርጎታል። እና በተለይ ቤተክርስቲያን ውስጥ ሲገባ መንግስት ብዙ ነገር ያስታል እና አብያተ ክርስቲያናት ከባድ ጥንቃቄ ማድረግ አለባቸው የሚል እንግዲህ ምን እንበለው እንግዲህ ምክር ለመምከር አስቸጋሪ ነው። መንፈሳዊ ሰው ከሱ ነው ምክር የምትቀበለው እና እንዴት አይነት ክፉ ዘመን እንደሆነ እኮ መሳይ አስቸጋሪ ነገር ሆነብን እኮ ለኛም እንደው ለመናገርም። እና important ኡ ነገር ብቻ እንደው ከፖለቲካው አንጻር ፖለቲካ ላይ ነው የተሳተፍኩት የተወሰነ ጊዜና እንደው በተወሰነ ደረጃ ፖለቲካ እንትን ውስጥ አትግቡ ማለት ተገቢ ይመስለኛል። ፓስተሮች፣ ትልልቅ ፓስተሮች አንዳንድ ጊዜ በቃ ጥቅልል ብለው ሄደው ያልሆነ ነገር ውስጥ ሲገቡ አዝናለሁ። በደርግ ጊዜ በጣም ብዙ የመከቱ ነበሩ። ይገርምሃል፣ በደርግ ጊዜ ከፍተኛ መስዋዕትነት ከፍለዋል። ያኔ የሶሻሊዝም አስተሳሰብ አልነበረም የመጣው። ከቄሶችም ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያንም ፕሮቴስታንቱም ከዛም እዛም እየገባ መጫወቻ ሊያደርጋቸው ሞክሮ ነበር እና ብዙ ዋጋ እየከፈሉ ያን ጊዜ በእውነት የእምነት አርበኞች ነበሩ የመከቱ። አሁን ትንሽ ችግር አለ በሰፊው እና መሳሪያ ሊያደርጋት ሲሞክር ቤተክርስቲያንን እምቢ ማለት ያስፈልግ ይመስለኛል። አሁን ይሄ ሰው እንግዲህ እኚህ ሰው የሚሰብኩበት ቤተክርስቲያን ውስጥ ስንት ሰው ደስተኛ ሆኖ ሊሄድ ይችላል? መሳይ፣ ሀገራችን ያለችበት ሁኔታ ሌላ ነው። ሌላ እኮ ነው ያለችበት። ጦርነት ላይ አይደለም እንዴ ያለችው? አማራ ክልል ከፍተኛ ችግር ላይ አይደለም እንዴ ያለው? ይኸው ቡግና አሁን የምናነሳው ህፃናት ዋይ ዋይ እያሉ አይደለም ያሉት? ያን ጊዜ ዋይ ዋይ ብሎ ጥላሁን ገሰሰ የዘፈነው ዘፈን፣ እያለቀሰ የዘፈነው ዘፈን አይነት ነው ያለው። እንደ nation እኮ ከባድ ችግር ላይ ነው ያለነው። የኑሮ ውድነት ህዝቡን እየጠበሰው ነው ያለው። ትግራይ ከባድ ችግር ውስጥ ነው ያለው። ኦሮሚያ ክልል ከባድ ችግር ነውና ኮሪደር ፒያሳ አይቻለሁኝ እና እንደው የወንጌል ብርሃን በራ ለማለት እንደው ምን አይነት ዘመን እንደሆነ አላውቅም። እና አንዱ ይሄ ነው። ሁለተኛ ይሄ የፕሮቴስታንቱ አብሮ እንዳይመታ እንደው ከባድ ጥንቃቄ ማድረግ ያስፈልጋል። ብዙ ጊዜ ብዙ ሰው አልለየውም የአብይ አህመድን denomination ወይም የአብይ አህመድን እንትን የ prosperity የሚባለው እንትን ከፕሮቴስታንቱ ውጭ ነው፣ እዛ ውጭ ነው። በጣም የሚያስገርምህ ነገር አንድ information ልስጥ መሳይ፣ ምናልባት ታውቀው እንደሆነ አላውቅም። አብይ አህመድ ወደ ስልጣን ከመጣ በኋላ ፕሮቴስታንቱን ለመያዝ አንድ ምክር ቤት አቋቁሟል። መጀመሪያ አሁን የዚህ ወንጌላውያን አብያተ ክርስቲያናት የሚባሉት የራሳቸው ህብረት አላቸው። የቆየ ከጥንት የመጣ ነው። የአብያተ ክርስቲያናት ህብረት ይባላል እና እሱ አለ ሁልጊዜም፣ ደርግም ነበር ይመስለኛል፣ አሁንም አለ። ግን ከጎኑ እሱን የሚመስል ሌላ ተቋም ፈጠረ። ህብረት የሚለውን council አለ እና የአብያተ ክርስቲያናት council ብሎ ለብቻው አቋቋመ። ኧረ የነገር ምን ሁለት የአብያተ ክርስቲያናት ህብረት ምን ያስፈልጋል ሁለት ቢባል አይቻልም ተብሎ ሀሳቡ የመጣው ከአብይ ነው ተብሎ እንዲቋቋም ተደረገ እና አሁን ይሄ ተቋም ተገንጥሎ ወጥቶ ይኸው ሁለቱን የአብያተ ክርስቲያናት ህብረትና ይሄኛውን እያጋጨ ነው ያለው። እና ዓላማው ምንድነው? ይሄንን ፕሮቴስታንቱን በዛ በኩል የመያዝ ፍላጎት ነበረው። እንደዚህ አይነት አንዳንድ ወንጌላውያንን በመያዝ በቤተክርስቲያን ውስጥ ያችን ቤተክርስቲያን መጠቀሚያ ለማድረግ እየሞከረ ነው ያለው። South Korea ውስጥ አንድ ፓስተር አገኘሁ አንድ ጊዜ መሳይ፣ እና ጥገኝነት ጠይቆ እዛ ነበር የነበረው። እና ለምንድን ነው የጠየቀው ስለው የሰበሰቡን አለ የስብከት ርዕስ ይሰጡን ጀመራል። ሂዱና በሰላም ስም በምን ስም እንደዚህ እያላችሁ ስበኩ ተብሎ ተሰጠን። እኔ እግዚአብሔር ያለኝን ልስበክ ወይስ ከቀበሌ ስብከት ይዤ ቤተክርስቲያን ልሄድ አለ። አስገራሚ ዘመን እኮ ነው። የቀበሌው እንትን ርዕስ ሰጥቶት ሄዶ እንዲሰብክለት ይፈልጋል። በዚህ ደረጃ ቤተክርስቲያን መጠቀሚያ ሊያደርጓት ይፈልጋሉ። እና እንደው ባካችሁ ማለት እንወዳለን። እንዳልከው መቼም ይሄ ድሃ ህዝብ በተለይ ደግሞ ይሄ ከአእምሮ ህመም ጋር የተገናኘ ነገር ኢትዮጵያውያን እንትን ነን፣ ምንድን ነው ጨዋ ነን። እኛ አካባቢ ለማኝ አይባልም። እናቴ በልጅነቴ ትዝ ይለኛል፣ ሂድና ለየኔ ብጤ ያለ ውጪ ለየኔ ብጤ ይስጣቸው ወይ ግቡ በላቸው ትለኛለች። እና ወስጄ አስገብተን የሚሰጠውን ሰጥተን የኔ ብጤ ነው የምንለው። እንደኛው ሰው ናቸው፣ እኛው ነን፣ ተመሳሳይ ነን በዚህ ዓለም ላይ ነው የምንለው እንጂ እነሱን እንደዚህ በዚህ ደረጃ ማግለል ራሱ እንደው ከሃይማኖትም ውጭም ያለው ሰው እንኳን አያደርገውም ማለቴ ነውና ከዚህ አንጻር ስናይ አሁን ያልከው መጨረሻ ላይ ያልከው ነገር ነው የሚያሳስበው ነገር። እንደው ትላልቅ ሰዎችን እንዳናጣ ተጠንቀቁ ባካችሁ፣ አርቲስቶች ተጠንቀቁ፣ የሃይማኖት ሰዎች ተጠንቀቁ።
ሰውየው ደማሪ ነው መሳይ፣ ደማሪ ነው እና እየደመረ ወስዶ በሙሉ ገደል ይዞ ሊገባ። በቀደም የፌዴሬሽን ምክር ቤት ተወካይ ማናቸው አገኘሁ ተሻገር ስለዚህ ስለ ብሔር ብሔረሰቦች ቀን ሲናገሩ ምን ይሉልሃል መሰለ? መደመር ዋናው ሀሳባችን ነው። መደመር ተመልከተው እንግዲህ ቅድም ያነሳ ነው ይሄ እነዚህ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባሉት እነዚህ ምክር ቤቶች እኮ አይደመሩም እኮ። በሌላው ዓለም check and balance የሚባል ነገር አለ። እንዳይደመሩ ጥንቃቄ ይደረግ። ተደምረው ተደምረው አንዱ ኃይለኛ ነገር እንዳይፈጠር check and balance ነው እንጂ የሚፈጠረው አይደመርም። እሱ ተደምረናል እያለ እንደ ትልቅ እንደ ጥሩ ነገር ለጋዜጠኛዋ ይነግራታል። በመደመር እሳቤ ይላታል። እና ፌዴሬሽን ምክር ቤት፣ ፍርድ ቤቱ ሁሉም ከተደመረ በቃ አንድ የሆነ የሶሻሊዝም አይነት አስተሳሰብ እኮ ያለው philosophy ነው። እና ቤተክርስቲያንም እየደመራት ነው ያለው፣ ፓስተሮች እየደመረ ነው ያለው። እና ከዚህ መታቀብ ያለብን ይመስለኛል መሳይ ነው።
ገለታው፣ ትንሽ በዚህ ጉዳይ ላይ የተወሰነ ሀሳብን ብንሰጥ ጥሩ ነው። ምክንያቱም እኚህ ግለሰብ፣ እኚህ ራሳቸውን ወንጌላዊ አድርገው የተናገሩት ሰው ብዙ ነገሮችን ሊያመላክቱልን ስለሚችሉ ነው። አንደኛ ከሃይማኖት አንጻር፣ ሁለተኛ ከዚህ ከአብይ ከሚሰራው ብልጭልጭ ፕሮጀክት አንጻር ያለውን ዝም ብሎ በአንድ ምንድነው በአንድ ወንዝ ተይዞ የመሄድ ያህል የሚታይ አንድ አዝማሚያ አለ። ያንን አዝማሚያ አሁን አሁን በስፋት ከዚህም ከግራም ከቀኝም ድምፃዊውም ይሄ ትላንት ያልታየ ድንገት እንደ እንጉዳይ የበቀለ ባለሀብቱም ጭምር እየመጣ ስለዚህ ጉዳይ የነገረን አብይ አህመድ በፍርሃት ውስጥ ነው ያለው፣ መደበቂያ የሚሆን ምንድነው ስብከቶችን እየነገሩት ነው ያሉት። ስለ አብይ አህመድ መልካምነት የሚናገሩ፣ ስለሚሰራው ስራ ቅዱስነት የሚናገሩ ሰዎች እየበዙ ነው። እነዚህ ሰዎች ሲበዙ ከጀርባው አብይ አህመድ ምን ያህል በፍርሃት ውስጥ እንዳለ፣ ምን ያህል ስጋት ውስጥ እንዳለ በግልጽ የምናይበትም ሊሆን ይችላል። እኚህ ሰው አንደኛ ምንም መንፈሳዊ ነገር የለበትም፣ የተናገሩት ውስጥ ምንም መንፈሳዊ ነገር። እኔ ባለችኝ አነስተኛ የሃይማኖት እውቀት እግዚአብሔር በድሆች ቤት ነው ያለው። እግዚአብሔር ከተቸገሩት ጋር ነው ያለው። እግዚአብሔር ከመከረኞች ጋር ነው ያለው። ባለጠጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይሻላል የሚል እኮ በጣም የተለመደ አለ። እንዴት ነው እሳቸው ብልጭልጭ ነገር ውስጥ ነው እግዚአብሔር ያለው? የሚያምር ህንፃ ውስጥ ከህንፃ ጋር ነው እግዚአብሔር ዝምድናው ከሰው ልጅ ከፈጠራቸው ፍጥረት ጋር እንጂ እነዛ የተፈጠሩ ፍጥረታት እንደ አልባሌ ነገር ትቢያ ላይ ተጥለው አንድ ቀን ሄደው አይተው ያውቃሉ? ይሄ በአብይ ዘንድ ክብርና ሞገስ ለማግኘት በዚህ ደረጃ አቅልን የሳተ እንዲህ አይነት መልእክት ማስተላለፍ ምናልባት እኚህ ሰው ከራሳቸው ጋር ሰላም ታርቀዋል ወይ? እውነት አውደ ምሕረት ላይ ወጥተው የወንጌል አዳራሽ ላይ ወጥተው ሲያስተምሩ መጀመሪያ ራሳቸው ገብቷቸዋል ወይ ብለን እንድንጠይቅ ያደርጋል። ስለዚህ እንዳልከው እንደዚህ መንፈሳዊ የሆኑ ሰዎች እባካችሁ መስመሩን ለዩ፣ ገመዱን ማነው ቀዩን መስመር አትሻገሩ፣ ፖለቲካንና ሃይማኖትን ለዩና ለሌላው አርአያ ሆናችሁ ታዩ ነው። እኛ እኮ አርአያ አጣን፣ ዋርካ እያጣን ነው። ትውልድ ማንን አይቶ ይደግ? ከዚህ አንጻር በጣም ኃላፊነት እንዳለባቸው ኃላፊ ከሆነው ከገዢ ከእንደዚህ አይነት አምባገነን ከእንዲህ አይነት ዘረኛ መንግስት ጋር ታሪካቸውን ለጥፈው ለነሱም ውርደት ለነሱም ነገ ከተጠያቂነት የማያመልጡበትን ስህተት ባይሰሩ ጥሩ ነው። እንግዲህ ከዚህ ደግሞ ከኮሪደር ልማት ጋር በተያያዘ እንግዲህ ሰሞኑንም አንድ ጋዜጠኛ የነበረ አሁን ጊዜው ያበቀለው ባለሀብት የሆነ እፍ ያለ ባለሀብት ነው። በአንድ ጨረቃ ነው ሚሊዮነር የሆነው። ሰሞኑንም እንደዚሁ ኢትዮጵያዊነትን ሲያራክስ አብይን መንግስት ለመጠበቅ አብይ ዘላለማዊ እንዲሆን ከመፈለግ የመነጨ ሰፊ የሆነ የማጥላላት ስራ ሲሰራ ነበረ። ሌላ ሽፋን ለመስጠት አይደለም ዳግም ያነሳሁት። ግለሰቡ ምን ሲያደርግ እንደነበረ፣ ምን አይነት ሰው እንደነበረ፣ እንዴት ሀብቱ እንደመጣ የአደባባይ ሚስጥር ነው። መሬት ሸጦ መሬት ነግዶ ይሄ በዘር ማንነት ከስርዓቱ ጋር ተጣብቆ ያፈራውን ሀብት ነው ልክ ሰርቶ እንዳመጣ አድርጎ እየገለጸ ያለው። ብር እየበተነ እየረጨ የሚኖር መኪና እንደ ካልሲ የሚቀያየር ሰው ነው። ከየት አመጣው እውነት ሰርቶ ብለን እንድንጠይቅ እንገደዳለን። በአንድ ጊዜ እንደዚህ የሀብት ጣራ ላይ መድረስ በጣም በጣም አደገኛ ነው፣ ያስጠይቃል፣ ግፍም ነው ብለን በዚህ በተለይ በዚህ በድሃ ህዝብ ላይ እንዲህ አይነት መመጻደቅ ተገቢ አይደለም ብለን አንስተናል። እንዲህ አይነት ሰዎች እየበዙ ነው። ገለታው፣ እንዴት አድርጎ ነው ይህንን መከላከል የሚቻለው? እንዴት ናቸው ትልልቅ ሰዎች፣ ታዋቂ ሰዎች ይሄም ማህበረሰብ ሞራሉን የሚጠብቁት? ከገዢ መንደር እያደሩ ለጊዜያዊ ጥቅም የሚሆን ምናልባትም ከሚያልፍ መንግስት ጋር ተደምረው የማያልፈውን ህዝብ አደጋ ላይ የሚጥሉት እስከ መቼ ነው? መቼ ነው የምንነቃው?
በጣም ያሳዝናል እኮ ማህበራዊ መሰረታችን፣ ማህበራዊ እሴቶቻችን እየተሰበሩ ነው ያሉት። ማን ነው የሚጠብቀው? ሃይማኖት አባቶች እንደምታየው ነው። እንኳን አይደለም ለሌላ ለራሳቸውም የሚሆኑ አይደሉም። አሁን ሻርካ ላይ ከ40 በላይ ሰዎች ታግተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በቅርቡ ነው 19 ሰዎች የተገደሉት። ለዛ እንኳን ምንም የሰጡት መግለጫ የለም። ዛሬ 40ዎቹ ታግተዋል። የቤተክርስቲያኗ ትንፋሽ አይሰማም። አባቶች አሁንም ከገዢዎች መንደር ነው እንትን እያሉ ያሉት። ለማንኛውም ገለታው፣ እዚህ ነገር ላይ እንደው በጣም በጣም ትኩረት ሰጥተን መነጋገር ያለብን ይመስለናል። ነገን እያጠፉብን ነው። ነገን እያጨለሙብን ነው። ነገን እየሰበሩብን ነው። ስለዚህ ዛሬ ላይ ቆም ብለን ልናስተውል ይገባል ነው። እንደው ጠንከር አደረግኩት መሰለኝ ጉዳዩን።
አይ ተገቢ ነው መሳይ። ይሄ በጣም የበሰለ ነገር ነው ለኔ፣ በጣም የበሰለ ነገር ነው። እኛ ከሌላው ሀገር እኮ የምንማረው ይሄንን ነው። ሌላው ዓለም የእድገቱ አንዱ ሚስጥር በፖለቲከኞችና በምሁራን መካከል ያለ distance አለ። Distance፣ ያንን distance መጠበቅ ተገቢ ነው። Distance ኣቸውን ጠብቀው ምሁራን ያችን distance ጠብቀው communicate ማድረግ ያስፈልጋል። ከመሪዎች ጋራ፣ ከፖለቲካ ሰዎች ጋራ communication ኣቸው፣ የሚጽፏቸው ጽሁፎች ሊሆኑ ይችላሉ፣ የሚያደርጓቸው ነገሮች፣ ግንኙነታቸው፣ ያ ሙያው የሚጠይቀውን distance መጠበቅ የሃይማኖት ሰዎች distance አለ፣ ርቀት አላቸው። ርቀታቸውን መጠበቅ ያስፈልጋል። ርቀት ጠብቁ የሚባል አንድ ጊዜ አንድ ሰሞን መጥቶ ነበረ መሳይ፣ ርቀት ጠብቁ። ከዛ በሽታ ከኮሮና ጊዜ ታስታውስ እንደሆነ ርቀት መጠበቅ አንዱ መፍትሄ ነበረና ርቀት መጠበቅ አለባቸው። በተለይ የሃይማኖት ሰዎች። ሰውየው ደማሪ ነው፣ ደማሪ ነው። የሰብአዊ መብት ኮሚሽን ሰራተኞች ሊሆኑ ይችላሉ፣ ሰብአዊ መብት ላይ የሚሰሩ ጋዜጠኞች ሊሆኑ ይችላሉ። Distance ኣቸው መጠበቅ አለባቸው። እንደዚህ ካላደረግን በቃ ገደል ነው ይዞን የሚገባው። ያልነው አባቶችን ሁሉ ልናጣ እንችላለን፣ ብዙ ነገር ልናጣ እንችላለን። እና distance ኣቸውን ሁሉም ይለኩ ዘንድ በጋት እየለኩ ምንድን ነው በዚህ በስንዝር በዚህ ደረጃ ነው የምቀርበው እያሉ መጠበቅ ያለባቸው ይመስለኛል። ከዛ ውጭ ግን አንድ ታሪክ አለ። ታሪኩ ምንድነው? አንድ ሰው እግዚአብሔር ምን ይለዋል? ሂድና እዚህ ጋር ያሉ ህዝቡ ሰዎች ኃጢአት ሰርተዋልና ንገራቸው፣ ሂድና ንገራቸው ይባላል። ከዛ ይሄ ሰው እኔ አልሄድም አለ። አልሄድም ብሎ ወደ ሌላ ሀገር ለመሄድ መርከብ ይይዛል ይላል። Story ውን ነው እኔ የፈለኩት፣ መንፈሳዊ ይዘቱን ሳይሆን story ው። እና መርከብ ይዞ ራሱን ደብቆ እኮ ነው፣ ስሙንም ቀይሮ ሁሉ ሊሆን ይችላል፣ ማን ይታወቃል። እና መርከቡ ውስጥ ቁጭ ብሎ ሲሄድ መርከቧ ተናወጠች መሳይ፣ በቃ ተናወጠች። ማዕበል ይመታታል፣ ምን ይላታል፣ ውሃ ይቀዳሉ፣ ምን ይላሉ። በቃ ሰላም አጡ፣ ሰላም ጠፋ በዛች መርከብ ውስጥ። በኋላ ተሰበሰቡ። ምንድነው ችግሩ? በምን መንገድ ነው ይሄ ነገር ያገኘን? እንደገና ያ ማዕበል ያጠምቃቸዋል፣ መከራቸውን ያሉ እና በኋላ ችግር አለ እዚህ መርከብ ውስጥ አሉ። አውጣ፣ ማን የሆነ ችግር የፈጠርክ ሰው እዚህ መካከል አለ አሉ። እዛ እጁን አውጥቶ እኔ ነኝ አለ። እኔ ነኝ፣ እኔ ያልታዘዝኩት ቦታ እየሄድኩ ነውና በእኔ ምክንያት ነው ይሄ ሆነው፣ እኔን ወርውሩኝ አላቸው ወደ ውሃ ውስጥ። ያለ ርህራሄ ተሸክመው ወረወሩት መሳይ ውሃ ውስጥ። እና ሲወረውሩት መርከቢቱ አረፈች፣ ተነፈሰች አሉና እኔ አብይ አህመድ እና እሱ ብቻም ሳይሆን የተወሰኑ በእሱ አካባቢ ያሉ ሰዎች በከፍተኛ ሁኔታ ይችን ነገር እየበጠበጡ ነው ያሉት እና ወደ መወርወር ነው ያለባቸው። እኔ ይሄን በመጥፎ ቃል ሳይሆን መውጣት ነው ያለባቸው፣ መወገድ ነው ያለባቸው ከዛ ቦታ ላይ። ሀገሪቱ ይህን ነው እንደው መካሪ ሰው መምከር ያለበት። እየበጠበጥክ ነው ያለው፣ መርከቢቱ ተናወጠች፣ ኢትዮጵያ ተናወጠች፣ ሰላም አጣች የሚል distance ኡን የጠበቀ ሰው ነው የሚያስፈልገው እንጂ የኢትዮጵያን ብሶት ሁሉ ርምርም አድርጎ እንደው ቤተ መንግስት ሲጋበዝ ጊዜ እንደው በልቶ ጠጥቶ ከዛ በኋላ ቴሌቪዥን ላይ ወጥቶ ስለ አብይ አህመድ ጥሩነት መናገር ማለት በጣም ያሳፍራል። እና እባካችሁ እንደው መሳይ እንዳልከው እኔም ማለት የምችለው distance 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 ኣችሁን መጠበቅ ያስፈልጋችኋል። አባት እንዳናጣ እኮ ነው፣ መካሪ እንዳናጣ፣ መንግስትንም ያንንም ይህንንም ሀይ የሚል ሰው በህብረተሰብ ውስጥ በጣም አስፈላጊ ነው፣ በጣም አስፈላጊ ነው። መሳይ ይህን ልጨምር ብዬ ነው።
ገለታው፣ እንግዲህ ወደ ሌላኛው ርዕሰ ጉዳይ እንሄዳለን። ምናልባት በስር ላይ የሚገኙት የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለውና ሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ በከፍተኛ ችግር ውስጥ፣ የጤና ችግር ውስጥ እንዳሉ ቤተሰቦቻቸው እየገለጹ ይገኛሉ። ባለፈው ይህን ጉዳይ በተመለከተ ከቤተሰብ አካባቢ የደረሰንን መረጃ ማቅረባችን ይታወሳል። በአዋሽ አርባ በነበሩበት ጊዜ በተፈጠረባቸው የጤና እክል በተለይ በሆድ ህመም በከፍተኛ ችግር ውስጥ እንደነበሩ፣ ሕክምና አጥተው ትልቅ ችግር ውስጥ ከሰነበቱ በኋላ ነው አሁን በመጨረሻው ባለቀ ሰዓት ወደ ሕክምና ቦታ ሲወሰዱ የግድ ኦፕራሲዮን ቀዶ ጥገና መደረግ አለባቸው ተብለው ቀዶ ጥገና የተደረገላቸው፣ ሐኪሞች እዚህ ሆነው ሕክምናቸውን ይከታተሉ ሲባሉ በፍጹም ብለው ያገዛዙ ጠባቂዎች ወደ ወህኒ መልሷቸው እንደወሰዷቸው በወቅቱ ገልጸን ነበረ። ዛሬ ከቤተሰብ አካባቢ የሚሰማው ነገር ያሳዝናል። ደም እየፈሰሳቸው ነው። እስካሁን 3 ቀን ነው የተሰጣ። ከ3 ቀን በኋላ ወደ ሐኪም ቤት እንዲመለሱ ነበር የተፈለገው፣ ግን አይደለም። በከባድ ችግር ውስጥ ነው ያሉት። ለህይወታቸውም አስጊ ሆኗል። ለሰብአዊ መብት ድርጅቶች፣ ለዓለም አቀፉ ማህበረሰብ ቤተሰቦቻቸው ጥሪ እያደረጉ ነው። ህይወታቸውን አትርፉልን እያሉ ነው። የአብይ አህመድ ጭካኔ ለከት አጣ። እውነት ለመናገር አንዳንድ ጊዜ ጭካኔ ተግባራትንም ልናወዳድር ሆነ። በዚህ ደረጃ ቂመኛ ሆነው የአማራ ፖለቲከኞችን እንደዚህ አይነት ቅጣት እየቀጣቸው መሆኑ በጣም ነው የሚያሳዝነው። ምንድን ነው መደረግ ያለበት? እነዚህ ሰዎች ሕክምና ማግኘት አለባቸው። ያው በህግ ጥላ ስር ሆነው ሕክምናቸው መከታተል አለባቸው። ነገ ነፃ ሆነው መውጣታቸው አይቀርም። ባላጠፉት ጥፋት እስር ቤት እንዳሉ የኢትዮጵያ ሕዝብ ያውቃል፣ ራሱ አብይ አህመድም ያውቃል። በዚህ ሁኔታ ጤንነታቸውን አጉል፣ በተለይ ይሄ ከሆድ ህመም ጋር የተያዘው ነገር ለህይወታቸው በጣም አስጊ እንደሆነ ሐኪሞችም ቤተሰቦቻቸውም እየገለጹ ነው። ገለታው ምንድን ነው እየሆነ ያለው?
ይሄ በጣም አሳዛኝ ነገር ነው። እንግዲህ የአንዱ የስርዓቱ ጨካኝነት ማሳያ ነው። እንግዲህ በብዙ መንገድ ነው የምናየው። በአንድ በኩል ህዝብን በረሃብ ይቀጣል፣ እርዳታ ይከለክላል፣ በመድፍ ይጨርሳል፣ ልጆችን በቢላ እንትን አሳርዶ ከዛ ደግሞ መግለጫ ያወጣል። ምን ዘርዝረን ወደኋላ እኮ ዘርዝር ብንል እኮ የማይፈጸም ወንጀል የለም እዛች ምድር ላይ። በተለይ በተለይ አብይ አህመድ ከመጣ ወዲህ ማንሰማው አይነት የክፋት ነገር የለም። በነገራችን ላይ እነዚህ ስቃዮች፣ እነዚህ የምንሰማቸው ስቃዮች ከግለሰብ ያልፋሉ። ባለፈው አንስተን እንደሆነ አላውቅም፣ አልፈው ህብረተሰብን ይሄ ስነ ልቦናዊ ቅጣት፣ ስነ ልቦናዊ ጫና አላቸው በእያንዳንዱ ሰው ላይ፣ በእያንዳንዱ ሰው ላይ። ይሄ እንደ ማህበር ነው። በቃ ሀገራችንን በሙሉ የምንሰማው እንደዚህ አይነት ዜና ሄዶ ሄዶ ይጎዳናል። ይህን ነው የሚፈልጉት እነሱ ደግሞ ህብረተሰቡ እንዲሰቃይ ነው የሚፈልጉት እና እጅግ በጣም ያሳዝናል። የሰብአዊ መብት ኮሚሽን ይህንን ጉዳይ ማቅረብ ያለበት ይመስለኛል። ፓርላማ ቢኖር እኮ ይሄ ሰው የፓርላማ አባል እኮ ነው፣ አባሎች ናቸው ሁለቱ አይደለም? መነሳት እኮ ነበረበት issue እንዴ። ከኋላቸው ያለ የመረጠ የሚባለው እኮ ማህበረሰብ አለ አይደለም እንዴ? መዓት ህዝብ እኮ ነው። እነዚህ ሰዎች እኮ figure ናቸው፣ public figure ናቸው። አጥፍተውም ከሆነ እኮ በጥንቃቄ ተይዘው የሚቀጡም ከሆነ የሚቀጡ ነው። የኃላፊነታቸው ጥያቄ ካለበት ሌላ ህጋዊ አግባብ ነው እንጂ የሚወሰደው። እንደዚህ ችግር እየደረሰባቸው ሌላው ፓርላማ ዝም ብሎ በቃ ፓርቲ እያደረገ የሚኖርባት ምድር ናት። በጣም ያሳዝናል፣ በእውነት በጣም ያሳዝናል። እንደዚህ አይነት በኢትዮጵያ ታሪክ ውስጥ እንደዚህ አይነት ፓርላማ አልተፈጠረም። እኔ ስላልገባሁ እንዳይመስል፣ እኔ ተወዳድሬ ስለቀረው እንዳይመስል ይሄንን ብሎ መሳይ አይደለም። እኔ ከአምባሳደር ዲና ሙፍቲ ጋር ነበረ እንትን ያልነው እዛ ምንድነው ንፋስ ስልክ ላፍቶና ምርጫው ተጭበርብሮ ነው እኛም ከምርጫ የተባረርነው። ይሁን ገቡ። ከተገባ በኋላ ግን እንደዚህ አይነት በጣም አሳፋሪ ነገር እኔ አይቼ አላውቅም። በአፄ ኃይለ ሥላሴ ጊዜ እኮ ፓርላማ እሳቸውን ስልጣናቸውን የአፄ ኃይለ ሥላሴን ስልጣን አትንካ እንጂ ምርጫው እኮ ሀቀኛ ምርጫ ነበር የነበረው ፓርላማ ምርጫ። ደርግም ያው እንግዲህ የሚታወቅ ነው፣ የራሱ አሰራር ነበረው የሶሻሊዝም። ይሄኛው እጅግ በጣም የባሰ ከ pre election ጀምሮ፣ ከቅድመ ምርጫ ጀምሮ ሆን ብለው መልምለው መልምለው አጥተው ይኸው እንደዚህ ያደረጉት፣ እንደዚህ አይነት ፓርላማ ሰርተው ጠፍጥፎ አብይ አህመድ ቁጭ ያደረገ። ከመካከላቸው አንድ ሰው እጁን አውጥቶ የተናገረ እንደሆነ እንደዚህ በወህኒ ቤት እንዲሰቃይ ይደረጋል። እና ሆን ብሎ ነው፣ strategic፣ በጣም ስትራቴጂ ነበረው። ምርጫው ራሱ ምን ምን አይነት ሰዎች መግባት እንዳለባቸው ሁሉ በደንብ ታስቦበት የተደረገ ነበር እና ያሳዝነኛል ይሄን ሳስበው ማለት ነው። እና የሰብአዊ መብት ተሟጋቾች በእውነት እነዚህ ሰዎች ሄደው መጎብኘት አለባቸው። ከሁሉ በላይ ግን አማሮች ትግላቸውን ማጠናከር፣ የእነዚህ ሰዎች ፎቶ እየያዙ ተቃውሞ ማድረግ፣ ዓለም አቀፍ community ውም እንዲጎበኛቸው ማድረግ፣ በተለይ ኤምባሲዎች አካባቢ እየሄዱ ቅስቀሳ በማድረግ ሄደው እንዲጎበኟቸው እንዲያዩዋቸው በማድረግ ትግላችንን ማጠናከር ያለብን ነው የሚመስለኝ። ቤተሰቦቻቸውንም የማገዝ ስራ መስራት ያለብን ይመስለኛል። መሳይ፣ በጣም ግን ያሳዝናል በእውነት።
ገለታው፣ ቀደም ሲል አንድ ነገር ስትል እንደው ከርዕሳችን ትንሽ ወጣ ሊል ይችላል። ምናልባት የሕዝብ ተወካዮች ምክር ቤት አባል ስላልሆንኩ አይደለም ወይም ደግሞ ያንን እንትን ስላላልኩ አይደለም ስትል፣ አሁን የብልጽግና ሰዎች አንድ ያመጡት ፈሊጥ አለች። የሚቃወማቸውን ሰዎች አይ ስልጣን ጠይቆ እኮ ስለተከለከለ ነው፣ አምባሳደር ልሁን ብሎ ጠይቆ አብይ ስለከለከለ ነው፣ መሬት ጠይቆ ስለተከለከለ ነው፣ ገንዘብ ጠይቆ ስለተከለከለ ነው። በቃ አንተ ዋና ከአንተ የሚጠበቀው እንዲህ አይነት ታርጋ እንዲለጠፍልህ አብይም መቃወም ነው። ከተቃወምክ እንዲህ አይነት ታርጋ መለጠፍ ዘይቤ ወይም ትልቅ ነገር አድርገው በየመድረኩ ላይ ያንተን ስም ሲወርፉና ሲያብጠለጥሉ ይውላሉ። እውነት ለመናገር እንደዚህ እንደ ብልጽግና በመቀንጨር፣ የአእምሮ መቀንጨር የገጠመው ስርዓት እንዳለ እዛ የተሰባሰቡት ሰዎች የሚሰበስቧቸው፣ ይሄ በአክቲቪስትም በዲጂታል ሰራዊት የሚሰበስባቸው ተመሳሳይ አይነት በመቀንጨር፣ በአእምሮ መቀንጨር የሚሰቃዩ ሰዎችን ነው። አሁን አብይን በመቃወም ለምንድን ነው አብይን መቃወም የግድ እንደ የሁሉ ሰው የሚቃወመው ስልጣን ጠይቆ አጥቶ ነው? የሁሉ ሀገር ከጫፍ እስከ ጫፍ፣ ከሞያሌ እስከ መቀሌ፣ ከጅጅጋ እስከ ወለጋ አብይ የሚቃወመው ስልጣን ጠይቆ ስለተከለከለ ነው? ገንዘብ ጠይቆ ስለተከለከለ ነው? አብይን የምትቃወመው ምክንያት የለህም። ምክንያት ስልጣን ስላጣ ነው። ሰሞኑን እንዲያን ነገር ስለተደጋገመ ነው። ዶክተር ዮናስ ብሩንም ዳንኤል ወጥቶ አይ እንደዚህ ጠይቆ ስለተከለከለ ነው። አሁን ደግሞ ነአምንንም ነው እንዲሁ አምባሳደርነት ጠይቆ ስለተከለከለ ነው። ይህንን ደግሞ የሚሉት የብልጽግና መንደር ሰዎች ብቻ አይደሉም። ያው ብልጽግና በላቸው። አሁን ይሄ የምንድን ነው የመርካቶ ሰፈሩ ኪስ አውላቂ ማን ነው የሚመስለው? ብዙ ጊዜ ከእንደዛ ብዬ በጠራው ነው የሚቀለኝ። ግርማ ሰይፉ ምናምን ምንድን ነው ስልጣን አምባሳደርነት ስለተከለከለ ነው አብይን የሚቃወመው ብሎ ሲጽፍ ሳይ ይሄ ምንድን ነው የፖለቲካ ምንድን ነው የእንትን ድንክነት እንዴት እንደው እንደሚያስጸይፍ ነው የምታየውና እችን ነገር ለማንሳት ብዬ ነው። እንደ ዘይቤ ይዘውታል። እንደ አንድ ከፍተኛ ተቃዋሚዎችን የማሸማቀቂያ ስልት አድርገው እየተጠቀሙት ነውና እንደው ከርዕሱ ብንወጣም እችን ነገር ግን እንደው ማስታወስ ስላለብኝ ነው፣ ካነሳው አይቀር ብዬ ነው።
ግን እንትን ነው፣ ይሄ personal ብሽሽቅ አይነት ነገር ነው። እንደ መንግስት እኮ አይደለም። የመንግስት ኮፍያ እኮ የለውም እኮ፣ የመንግስት ኮፍያ አድርጎ አይደለም የሚመጣው። እኔ የሚኒስትር ቦታ ተዘጋጅቶልሃል ተብዬ አልነበረም እንዴ? የፓርላማ ውድድሩ በፊት ነው። እኔን እንኳን strategic የሆነ እንትን ነበር፣ ለመነጠል ነበረ፣ ከባልደራስ ለማውጣት ነው። ሰላም ሚኒስቴር ስብሰባ እንደነበር አላጫወትኩም መሰለኝ፣ ያን ነገር ይሆን አላውቅም። ስብሰባ ሰላም ሚኒስቴር ተጠርቼ ፓርቲዬን ወክዬ ነው የሄድኩት እና እዛ ላይ ነው በረፍት ሰዓት ነው የሚነግረኝ፣ የሰላም ሚኒስቴሯ የሙፈሪያት አማካሪ ነው ይሄን የሚነግረኝ። እና አስበናል፣ እንደዚህ በጣም የምታመጣቸው ሀሳቦች አስተማሪ ናቸው በጣም ብሎ ካበኝ። መቼም እግዚአብሔር ይስጥልኝ ሰውየው ጨዋ ነው በእውነት። አሁን በዚህ ሰዓት በእውነተኛው ምስክርነት ለመነጋገር በጣም በጨዋነት ነው ያነጋገረኝ፣ አክብሮኛልና አሁን እንትን ማለት አልችልም። እሱን ግን ምንድነው እኔ በጣም ያሳፈረኝ ነገር ሁለት ነው መሳይ። አንደኛው እኔ እኮ በፓርቲ ውስጥ የቢሮ ኃላፊ ነኝ ያን ጊዜ። እኔ እኮ ግለሰብ አይደለሁም እኮ፣ ዝም ብዬ ግለሰብ አይደለሁም። ዝም ብዬ ሄጄ አንድ ሰው contact አድርጎኝ የመንግስት ስልጣን share አላደርግም እኮ። ፓርቲ ውስጥ ነው የምተዳደረው። ፓርቲ ነው contact ማድረግ ያለበት። ይሄ ጥሰት አሳፈረኝ በጣም። ምን ያህል የመነጠል ስራ ባልደራስንም ለመምታት ነው እንግዲህ። እኔ አሁን እሺ ብዬ ብሄድ ምንድነው የሚሆነው ማለት ነው? እንደ አንድ ግለሰብ አንድ ሰበዝ ይመዘዛል። መቼም ያን ያህል ተጽዕኖ ላመጣ ባልችልም ግን አንድ ሰበዝ ይመዘዝና ያው እንግዲህ በፓርቲው ላይ ተጽዕኖ ለማምጣት ማለት ነው የሚደረገው ጥረት። አሁን ስሰማ በኋላ ስሰማ የዚህ ቀጀላ የሚባሉት ፓርቲያቸው ተጠይቆ ነው ወደ ስልጣን የመጡ፣ በደብዳቤ ፓርቲ ተጠይቆ ማለት ነው። የኢህአፓን ደግሞ የኢህአፓውን ሰው እንደኔ ነው ያደረጉት። ስልጣን ትፈልጋለህ ወይ ነው ያሉት። እና የሚበትኗቸው ፓርቲዎች አሉ እና እንደዚህ አድርገው እኔም በግሌ በእውነት እዛ ፓርቲ ውስጥ መሳተፍ አልፈልግም። ምክንያት ነበረኝ። እኔ እኮ በአንድ በኩል እኮ ፓርላማ እኮ office ፈልጌ ያለሁኝ ለሀገሬ አስተዋጽኦ አደርግ እንደሆነ ብዬ ነው፣ በተወሰነች ደረጃ ትንሽ ጠጠር እንደው ሞክር ይሆናል ብዬ ነው። ነገር ግን የብልጽግና ፓርቲ ስራ አስፈጻሚ ሆኜ ምን ልሰራ? እኔ እኮ በጣም ይገርመኛል እኮ ይሄን ሳስበው። የእነ ዶክተር ብርሃኑን እኮ በዚህ ነው የምገረመው መሳይ።
ምን እሰራለሁ? ወይ ፓርቲ እንትን ያስፈልጋል፣ የፓርቲ agreement ሶስት አራት ፓርቲ ሆኖ coalition ከሆነ መንግስት ከሆነ የሚፈጠረው በዛ ስምምነት ተደርጎ ቅድም ያልነው distance አለ አይደለም? Distance ይሄ ነው ይሄ ነው ተባብለን ፊርማ ተፈራርሞ ይደረጋል። የሽግግር መንግስት ከሆነ ደግሞ በደስታ እንሳተፋለን። እንዴት ነው እኔ እንዴት አይነት ንቀት ነው እኔን ወስደው እዛ የብልጽግና ሚኒስቴር የሚያደርጉ ይመስለኝ። እና ይህንን አልተቀበልንም። ለማናቸውም ያ አይደለም ፍላጎታችን። እኛ ኢትዮጵያ ውስጥ በእውነት ተጠያቂነት ያለው accountable የሆነ የተሻለ ስርዓት በምድሪቱ ውስጥ ይመጣ ዘንድ ነው የሁላችን ጥረት፣ የእናንተም ጥረት የሁላችንም ጥረት ያ ነውና አሁን የምናቃወመው ይህን ሰው ይህን አብይ አህመድን የምንቃወመው አንደኛ principle ይዞት የሚሄደው principle ሽማግሌ እያሳጣን ፌዴሬሽን ምክር ቤት ተደምሬ ያለሁ ይልሃል፣ ፍርድ ቤት ተደምሬ ያለሁ ይልሃል፣ ፖሊስ መደመር ነው ብሎ ጽፏል። እንትኑ ላይ እዚህ የፖሊስ እንትን ወህኒ ቤት ብትሄድ ተደምረናል ይላል። የወህኒ ቤት እንትን አሁን እዛ እነ እስክንድር የታሰሩ ጊዜ ሄጄ እንትን ዋናውን ኮሚሽነር አግኝቻቸው ነበር በነገራችን ላይ። እና ቢሮአቸው ውስጥ የአብይ አህመድ ፎቶ ቁጭ ብሎ ወህኒ ቤት እኮ ነው። መነጠል አለበት፣ የ distance ኡን መጠበቅ ነው ያለበት። እነዚህ ተቋማት እኮ ከተደመሩብን በቃ ይቀጠቅጡብናል እኮ እዛ ያሉት። አሁን እኮ የእነ ክርስቲያን ችግር እኮ ይሄ እኮ ነው። ተደምሮ ወህኒ ቤቱ ስለተደመረ በቃ እንዴት እሱን አበሸክብኝ እያለ ይደበድባል። ስለዚህ ከዚህ የተነሳ ይህንን ሰው እንቃወማለን። የተሻለ ስርዓት እስኪመጣ ድረስ ትግላችን ይቀጥላል። መሳይ።
ገለታው፣ እንደው አንድ ነጥብ ሳልናገር ባልፍ ቅር ስለሚለኝ ነው። ለዛውም የአብይ አህመድ ጠቅላይ ሚኒስትር በሆነበት መንግስት ውስጥ ሹመት ፈልገ እንደው እሱን ሹመት በማጣት በቁጭት አብይን መቃወም፣ አሁን አብይ አህመድም አሁን እንደው ጊዜና አጋጣሚ ኢትዮጵያ እድለቢስ ሆና እሱ እጅ ላይ መውደቋ እንጂ አሁን የዚህ ሰው ሚኒስትር መሆን ምን ያህል ያኮራና ነው? ምን ያህል በታሪክ ላይ ምን ያህል በማንነት ላይ ክብርና ሞገስ ይጨምርና ነው የአብይ አህመድ ስልጣን አጣው ብለህ በቁጭት ወጥተህ እሱን ልትቃወም የምትችለው? እኔ ሁሌ ያው ሰሞኑን ያቺ የሰማኋትን ነገር ሁሌ ጠቅሳለሁ። ይህ ሰውዬ እኮ ኢህአዲግ ባይኖር ኖሮ የምንድነው የበሻሻ ምንድነው ቡና ለቃሚ ሆኖ የሚቀር ሰው እኮ ነው። ከዛ ያለፈም አቅምም ችሎታም የሌለው ሰው እሱ በሚመራው በአጋጣሚ በመነተፈው በነደመቀ መኮንንና በነገዱ ድክመት ይሄ ሰውዬ በአጋጣሚ ሞጭልፎ የያዘውን ስልጣን እዛ ስልጣን ውስጥ የሆነ ሹመት ካላገኘው ብዬ ከዛ እሱን ስላላገኘው እንዲህ ቅሬታ ተሰምቶኝ አብይን መቃወም እንዴት አይነት እውነትም የአእምሮ መቀንጨር የያዛቸው ነው። ደመቀ መኮንን ይህን የአእምሮ ምንድን ነው የአካላዊ መቀንጨር መስሪያ ቤት ሰሞኑን NGO አቋቁሟልና እንደው የመጀመሪያ ትኩረቱ እዛ ብልጽግና እሱን ጨምሮ ሊሆን ይችላል። በነገራችን ላይ እሱንም ያካትታል። እሱን ጨምሮ ሌሎቹ የብልጽግና ሰዎችን ወስዶ ከአእምሮ መቀንጨር የሚያድን እንደ ፕሮጀክት ከፍቶ ቢያድናቸው ጥሩ ነው። አሁን አብይ አህመድ ውስጥ ስልጣን ጠፋ ብለህ ተናደህ ወጥተህ ተቃዋሚ ስትሆን አስበው። ለራሳቸው ያለው ግምት የሚገርም ነው። ለማንኛውም የነ ማነው ክርስቲያን ታደለንና የዮሐንስ ቧያለውን ጉዳይ እንመለስና ትኩረት ያስፈልገዋል። ዓለም አቀፍ ተቋማት፣ የሰብአዊ መብት ኮሚሽን፣ የኢትዮጵያ የሰብአዊ መብት ኮሚሽን፣ ሌሎችም ተቋማት እነዚህን ሰዎች ይመልከቱ። መንግስት ሊገላ እነዚህ ሰዎች ከሞቱ በኋላ ህይወታቸው ካጡ በኋላ ሌላ ነገር ማለት አያስፈልግም። በህይወት እያሉ ሰው ሌላ አደጋ ሳይደርስበት መድረስ አለባቸው። ቤተሰብ ተጨንቋል። ሕክምና ማግኘት አለባቸው። በሕክምና እጦት ህይወታቸው አልፎ ነገ ብዙ ነገር ከመነጋገር ዛሬውኑ ተረባርበው እነዚህን ሰዎች ህይወታቸውን መታደግ ይገባል የሚለውን መልእክት በዚሁ ለማሰማት ነው። ገለታው፣ ወደሚቀጥለው ርዕስ እንሄዳለን። ወደ ሰብአዊ መብት ኮሚሽን ቀደም ሲል አንስተናል። የሰብአዊ መብት ኮሚሽን በቅርቡ በኦሮሚያ ክልል ያለውን አስገዳጅ ወታደራዊ ምልመላ አስመልክቶ ያወጣው ሪፖርት አለ። ሪፖርቱ በጣም አስደንጋጭ ነው። እድሜያቸው ለውትድርና ያልደረሱ ህጻናት ጭምር ናቸው። ከትምህርት ቤትም ከተለያዩ ቦታዎችም እየታፈኑ እየተወሰዱ ምናልባት ገንዘብ ካላቸው ቤተሰቦቻቸው ገንዘብ ካላቸው ይለቀቃሉ፣ ከሌላቸው ግን ወደ ወታደራዊ ማሰልጠኛ ካምፖች የሚላኩበት ሁኔታ እጅግ አሳሳቢ ነው በሚል የተለያዩ አብነቶችን በተለያዩ አካባቢዎች መረጃ ሰብስቦ ያወጣውን ሪፖርት ተመልክተናል። ሪፖርቱ ላይ የመንግስት ምላሽ እጠብቃለሁ ብሎ ነበር። አሁን ሰሞኑን ባወጣው ሌላ መግለጫ ደግሞ ማስታወሻ መንግስት ምላሽ ሊሰጠው እንዳልቻለ ገልጿል። ምላሽ መጠበቁ በራሱ ኮሚሽኑ እንዴት እንዳሰበው አላውቅም። ይህንን መንግስት ምላሽ ሊሰጥ አይችልም። የበቴ ኡርጌሳን እኮ ምርመራ ኮሚሽኑ ውጤቱን እኮ ሽመልስ አብዲሳን ያስቆመው ውጤቱ በጣም አደገኛ ነው። በቴ ኡርጌሳ ግድያ ላይ የሽመልስ አብዲሳ የአብይ አህመድ እጅ አለበት። እነሱን ያስገደሉት ሌላ ምንም አይደለም። የኮሚሽኑ ሪፖርት ይህንን ነበር የሚያሳየው። ግን ያው ሪፖርቱ እንዳይወጣ አድርገውታል። ይህንንም ሪፖርት ማውጣታቸው በራሱ አስገራሚ ነው። ግን ከወጣ በኋላ ምላሽ ሲጠብቁ አንሰጥም ማለታቸውን የሰማ ነው። ነገ ከነገ ወዲያ ይህን ኮሚሽን ሊያፈርስ እንደሚችል እጠብቃለሁ። አብይ አህመድ የሆነ ልፍስፍስ የሆነ ተቋም ሊያደርገው ይችላል እንደ ህወሓት ዘመኑ። ለማንኛውም ገለታው ከዚህ አንጻር የሚጠቀስ ነው። እንግዲህ አንዲት የአሜሪካ ባለስልጣንም ሰሞኑን ኢትዮጵያ ነበረች። በውጭ ጉዳይ ሚኒስቴር ውስጥ በዚህ በህግ ጉዳይ ላይ ከፍተኛ ባለስልጣናት እንደሆኑ ነው የሚነገረው። እኛ አዲስ አበባ መጥተው አንድ መግለጫ ሰጥተዋል። በመግለጫቸውም የአብይ አህመድ አስተዳደር አገዛዝ በወንጀል እጃቸው ያለበትን የመከላከያ ሰራዊት አባላትና ሹሞችን ከስራ ለጊዜው እንዲያግዳቸው፣ ከስራ እንዲያነሳቸው ጠይቋል። ምርመራ ተካሂዶ እስኪያልቅ ድረስ በኢትዮጵያ የጦር ወንጀል ተፈጽሟል፣ በኢትዮጵያ የሰብአዊ ወንጀል ተፈጽሟል። እጃቸው ያለበት የመከላከያ ሰራዊት አባላትና ሹሞቻቸው ከስራ እንዲታገዱ ነው የጠየቁት። ትልቅ መልእክት ነው፣ ትልቅ ጥሪ ነው ያደረጉትና ምናልባት አገዛዙ ይህን የሚሰማ ጆሮ አለው። እንግዲህ ምላሹን በሚቀጥሉት ቀናት የምናየው ይሆናል። ገለታው ምን ማለት ትችላለህ?
የሰብአዊ መብት ኮሚሽን ሁለተኛ step መራመዱ ትልቅ ነገር ነው። ሁለተኛ ደረጃ ማለት ነው። መጀመሪያ ይህን ጉዳይ ሪፖርት አድርጎ መንግስትን ማብራሪያ ጠይቋል። ደግሞ ሁለተኛ step ደግሞ ማብራሪያ ጠይቄ መልስ አላገኘሁም የሚል ሪፖርት ይዞ መሄዱ መራመዱን ያሳያል እና ይሄ ጥሩ እንቅስቃሴ ነው። ግን የሚያሳዝነው ነገር ምንድነው? አላማው ይሄ ኮሚሽን ሲቋቋም የዓላማው የሰብአዊ መብት ኮሚሽን ዓላማው የነበረው እኮ በገለልተኝነት የመንግስት አካል ሆኖ ግን በገለልተኝነት የሰብአዊ ጉዳዮችን እያጠና ሪፖርት ለፓርላማው እያደረገ ፓርላማው ጥያቄዎችን እንዲያነሳ፣ እንዲያስተካክል፣ መንግስት የ check and balance እንደምንለው ማስተካከያ እርምጃዎችን እንዲወስድ ነበር። ግን ፓርላማው አንድ ቀን ሰምተን እናውቃለን ወይ መሳይ? የሰብአዊ መብት ኮሚሽን ያወጣቸውን አንዳንድ አሳሳቢ ጉዳዮች አጀንዳው አድርጎ ሲወያይ ነው። ይሄ ትልቁ ነገር እኮ አሁን የተቸገርነው እኮ ይህንን ነው። ይሄ ኮሚሽን ስራውን እየሰራ ቢሆንም፣ በተወሰነ ደረጃ ስራውን እየሰራ ቢሆንም፣ ነገር ግን ይህንን ሰምቶ መንግስትን የሚጠይቅ፣ አሁን መንግስትን የሚጠይቀው ፓርላማ ነው መሆን የነበረበት። ኮሚሽኑ ያቋቋምነው ኮሚሽን ይሄንን ብሏል፣ ለዚህ መልስ አልሰጥም ብለሃል፣ ስለዚህ በአስቸኳይ ይሄንን መልስ ስጥ ብሎ መጠየቅ የሚችለው ፓርላማ ነበር። ስለዚህ ይሄንን ጉዳይ አሁን ስናይ ቅድም ያልነው ነው። ምንም የማይሰራ ፓርላማ ባለበት ሀገር ውስጥ የዚህ የኮሚሽን ሪፖርት የት ይደርሳል የሚለው ነገር አሳሳቢ ነው እና ምናልባት እንደዚህ የሆነ ወጥረው ከያዙ እነሱ በጥያቄ መወጠር ነው እንግዲህ የሚችሉት። የሰብአዊ መብት ኮሚሽን ይህን ማድረግ ነው የሚችለው። ይህንን ሲያደርግ እንዳልከው ሊበትናቸው ይችላል። ይህንን ድምፅ ማሰማታቸው በራሱ እንደ ስሜን አጎደፋችሁ ብሎ ስለሚያስብ አብይ አህመድ አመራር ላይ ያሉትን ሰዎች አንስቶ ሌሎች ሌሎች ሰዎችን አምጥቶ ሊሾም ይችላል፣ ሊያጠፋው ይችላል ብዬ ነው የማስበው። ነገር ግን ትንሽ እየተራመደ መሆኑ ጥሩ ነገር ነው። የአሜሪካው ባለስልጣን ያሉት ነገር የማይታሰብ ነው ለኔ። የማይታሰብ የሆነበት ምክንያት ምንድን ነው? የጦር አዛዡ አብይ አህመድ ነው በሀገሪቱ ሕግ መሰረት እና ይሄ ሰው ያዘዘው ነው የሆነው። ትግራይ ውስጥ የተደረገው ጦርነት፣ አማራ ላይ የሚሆነው ጦርነት ከሱ እዝ ውጪ ሊንቀሳቀስ አይችልም። ከባድ የጦር እንቅስቃሴዎች በሙሉ በጠቅላይ አዛዡ ስር ነው ያለው። ፊልድ ማርሻሉ ያው እንደሚታወቀው የቴክኒክ ስራዎችን ነው የሚመራው። የፖለቲካ ትዕዛዞች በሙሉ የሚተላለፉት ከጠቅላይ ሚኒስትሩ ነው። ስለዚህ እሱ ምኑን አሳሪ ሊሆን ይችላል የሚል ትልቅ ጥያቄ ይነሳል። እንግዲህ እሳቸው እንዴት አይተውት ነው የሚለው ነገር ነው የሚነሳው። እንትናን ሊያስር ነው ማነው ፊልድ ማርሻሉን? እስቲ ቆይ አንተ እዛ ትግራይ ላይ ሄደህ ችግር ፈጥረሃል መሰለኝና ለጊዜው ማቆያ ላቆይህ ሊለው ይችላል ወይ የሚለው ነገር ነው ትልቁ ጥያቄ። በጣም የሚያስገርመው ነገር ደግሞ እኮ የኛ ሀገር ነገር ይሄ ሰው እኮ በጦርነቱ ጊዜ እኮ ራሱ ወታደርነት እንትን ለብሶ፣ የወታደር ልብስ ለብሶ እኮ ሲያዋጋ ነበር። አብይ አህመድ ሲቪል እኮ የሀገሪቱ የእንትን prime minister ሲቪል፣ መከላከያ ሚኒስትሩ ሲቪል ነው። ሆን ተብሎ ነው የተደረገው። በተለይም ያው prime minister ኡ የታወቀ ነው፣ ግን መከላከያ ሚኒስትሩ ሳይቀር ሲቪል እኮ ሄዶ መነጽር ይዞ፣ ታስታውስ እንደሆነ እዚህ ላይ መነጽር አድርጎ እያሳየ በለው እዚህ ጋር ሲል፣ ያኔ ልምድ አለኝ ብሎ፣ እዚህ ባድመ አካባቢ ልምድ አለኝ ብሎ ልምዱን ተግባራዊ አድርጎ የመጣ ሰው ነው። እና ያን ጊዜም እንግዲህ ሰው መቼም ጮኸን በዛ ከባልደረስ አካባቢ እንጮህ ነበረ። ኧረ ይሄ ነገር ጥሩ አይደለም፣ እንዴት ነው ነገሩ? ዝም ብሎ እንዴት ይሄዳል አንድ ጠቅላይ ሚኒስትር? ብዙ ብዙ scenarios እኮ ነው። ቢመታስ እዛስ ለምሳሌ አሁን ቢማረክስ እኮ ያስገርማል እኮ መሰለኝ አንዳንዴ ወደኋላም ስታየው ማለት ነው። እንደው እንደ ሀገር ስታየው በታሪክ ደረጃ ምን ተብሎ ነው የሚመዘገበው? ይዘው አንጠልጥለው ቢወስዱት ህወሓቶች እና እዛ ቢያናዝዙት።
ገለታው፣ እሱ በነገራችን ላይ ድራማ ነው። እንዲያው ስላነሳው ነው እንጂ ድራማ ነው። ጦርነቱ ከተካሄደ፣ ከተሞቹ ከተያዙ በሁለተኛው ቀን ነው አብይ ሄዶ ለካሜራ ይነሳል እንጂ ዋናው ጦርነት ላይማ ድርሽም አይልም፣ ባሩዱም አልሸተተውም። እቺ ድራማ ናት። ያው የተያዙ የተባለው እሱ ካሜራ እያየ ከርቀት እነዚህ ቦታዎቹ ከተያዙ በማግስቱ ቴሌቪዥን ካሜራዎች ይጠሩና ለሱ ታሪክ ማድመቂያ፣ የአብይ ያካሄደው ጦርነት እዛ ታሪክ ውስጥ እንዲመዘገብ ተብሎ የሌለበትን ጦርነት እንደተሳተፈ ተደርጎ የቀረበ ቲያትር መሆኑን እንዲሁ እንደ ግርጌ ማስታወሻ እንዲያዝልኝ ብዬ ነው ያነሳሁት፣ ጣልቃ የገባሁት።
አይ ጥሩ ነው ያደረከው። እኔ እንደው ግን ያኛው ሸፍጥ እንዳለ ሆኖ ግን በፓርላማ ላይ እኮ ነው አዋጅ አወጀው። ታስታውስ እንደው ከነገ ጀምሮ እኔ ራሴ እሄዳለሁ አለ። ደግሞ ከነገ ጀምሮ የሚለው ነገር ነበረ ታስታውቅ። ከነገ ጀምሮ ነዳጅ ይወጣል ይላል፣ ከነገ ጀምሮ እንደዚህ ይላል እና ያኛው ከነገ ጀምሮ ጦርነት እሄዳለሁ ብሎ ሲሄድ ነበር የተባለው። የተወሰኑ ሰዎች ሲጮሁት እዚህ ይለኛል። እና እንግዲህ ሄድኩ አለ። ለማናቸውም ይሄ አዋጅ በራሱ፣ ሁለተኛ የለበሰው military፣ ያደረገው በህጋዊ መንገድ የተሰጠው ስልጣን፣ በአጠቃላይ እነዚህ ተዳምረው ዋና ተጠያቂ ነው ማለት ነው። ዋና ተጠያቂ ስለሆነ የሰው መኮንኖችን ሁሉ ከስራ ሊያግድ አይችልም። እኛ ቤታችንን ስለምናውቀው ማለት ነው። ከዛ ባሻገር ዩናይትድ ስቴትስ ይልቅ ማተኮር ያለባት ሁሉን አካታች የሆነ ተጠያቂነትን ሊያመጣ የሚችል transitional government በኢትዮጵያ ውስጥ ተፈጥሮ transitional justice የምንለው የሽግግር ፍትህ እንዲበየን እዛ ላይ ብትሰራ ይልቅ እንደ ጓድ ወደፊት ታሪኳን ጽፈን እናስቀምጠዋለን። አሁን ያለ የሚባለው የሽግግር ፍትህ መቀለጃ እኮ ነው የሆነው መሳይ። ፈቀቃይ ጸሐፊው ማን ነበረ? ጌዲዮን አሁን የውጭ ጉዳይ ሚኒስቴር ሆኗል። እድገት አግኝቷል። ያችን ጽፎ ጥሩ አድርጎ ጽፎ ሄዶ እዛ የውጭ ጉዳይ ሚኒስቴር ሆኗል። እና በምድሪቱ ላይ ምንም ፍትህ ሊበየን አይችልም ይሄ ሰው ስልጣን ላይ እስካለ ድረስ። እና እኛ ዋናው ነገር ምንድን ነው? እነዚህ የውጭ ሀገር ሰዎች አሜሪካም ትሁን ሌሎች ሀገሮች መጥተው የሆነ ነገር ብለው መቼም የዲፕሎማሲም ቋንቋ አለ፣ ለስለስ ያሉ ናቸው እነሱ ሲናገሩ፣ በዚህ መንገድ ይሄን እናደርግ ሊሉ ይችላሉ። ትግላችን ላይ ማተኮር ነው ያለብን መሳይኛ ኢትዮጵያውያን። He has to go።
ገለታው፣ ምናልባት የአሜሪካዋ ባለስልጣን ያሉትን ነው። በዋናነት በሰብአዊ መብት ጥሰቶች የፈጸሙ በተለይ የሰራዊት አባላትን ሙሉ ምርመራ እስኪደረግ ድረስ በአስተዳደራዊ ፍቃድ ከስልጣን እንዲነሱ የጠየቁበት ነው። በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫን ስካክ በሀገሪቱ ለተፈጸሙት በደሎች ፌዴራል መንግስቱ እውቅና እንዲሰጥም የጠየቁበት ሁኔታ ነው ያለው። ረቡዕ ዕለት መግለጫ ሰጥተው ወደ ሀገራቸው ተመልሰዋል። የሲቪክ ምህዳሩ መዘጋቱና በተለይ በአማራና በኦሮሚያ ክልሎች የጭካኔ ተግባራት እየተፈጸሙ መሆኑን የሚጠቁሙ ዜናዎች መኖራቸው እንዳሳሰባቸውም ገልጸዋል አምባሳደሯ። እንግዲህ አሜሪካ ብዙ ተጽዕኖ መፍጠር ትችላለች የአብይ አህመድ አገዛዝ ላይ። ለምን በዚህ ደረጃ የሁሉ ነገር ሲፈጸም በተለይ በአማራ ክልል እንደው ጠንከር ያለ እንኳን አቋም መያዝ ያልቻለችበት፣ መግለጫ እንኳን ማውጣት ያልቻለችበት ሁኔታ እጅግ አሳሳቢ ሆኖ ነው የሚታየው። ለማንኛውም ገለታው፣ ወደሚቀጥለው ርዕሰ ጉዳይ እንለፍና ባጭሩ እንመልከተው። የትግራይ ጉዳይ ነው። በትግራይ ያለው ሁኔታውንም እንደቀጠለ ነው ከውጥረቱ ጋር ማለት ነው። እነ ደብረ ጽዮን አዲስ ሀሳብ ይዘን መጥተናል እያሉ ነው። አዲስ የፖለቲካ አስተሳሰብ፣ አዲስ የፓርቲ መንፈስ ይዘን እየመጣን ነው ብለዋል። በሰላማዊና በአዲስ የፖለቲካ አስተሳሰብ ይላል ዶክተር ደብረጽዮን። የካድሬዎች ስብሰባ ነበረ በመቀሌ። ያንን አስመልክተው እዛ መድረክ ላይ የተናገሩት ነው። ገለታው፣ እንደው ከዚህ በኋላ ህወሓት ቅርፊቱን ቀይሮ ቢመጣ፣ እንደ ካልሲ ተገልብጦ ቢመጣ፣ አዲስ ፓርቲ ሆኖ ቢመጣ፣ ከዚህ በኋላ ህወሓት እዚህ ሰዎች ይዞ በኢትዮጵያ ፖለቲካ መድረክ ላይ፣ ሌላው ይቅር በትግራይ ፖለቲካ መድረክ ላይ ህይወት ኖሯቸው ሊቆዩ ይችላሉ ወይ? አሁን እኮ ህወሓት አክትሞለት በባከነ ጊዜው ነው እየተንቀሳቀሰ ያለው።
የእኛ ሀገር ፖለቲካ በጣም የሚያሳዝነው ነገር የሆኑ መታጠፊያዎች ላይ፣ እነዚህ turning points የሚባሉት፣ እንግዲህ ፖለቲካ ያረጃል አይደለም፣ አርጅቶ የሆነ መታጠፊያ ቦታ ላይ አያምርበትም። አዲሱን የወይን ጠጅ ባሮጌ አቆማዳ አድርጎ ነው የሚቀጥለው። አዲስ የወይን ጠጅ ይመጣል፣ ያንን ባሮጌው አቆማዳ አድርጎ ንዳል እና ይሄ የትም አያደርስም። አሁን የኋላ የብልጽግናን አመጣጥ ያየን እንደሆነ እንደዛ እኮ ነው። የአማራ ህዝብ ለምንድን ነው የሰለቸው? አሁን በጣም በጣም ከሁሉ በላይ ከፍተኛ ችግር ውስጥ የገባው እኮ ህወሓት ሲጠቀምባቸው የነበሩ አቁማዳዎች፣ አሮጌ አቁማዳዎች እነ ደመቀ መኮንን፣ እነ ተሻገር አገኘሁ ተሻገር፣ እነ ምክትል ጠቅላይ ሚኒስትሩ እነ አረጋ ከበደ፣ ሌሎችም እኮ በሙሉ እኮ የህወሓት መጫወቻዎች ነበሩ እኮ። ያ ህዝብ በመልካም አስተዳደር መከራውን ሲያይ የነበረው በእነዚህ ሰዎች እኮ ነው። እነዚሁ ሰዎች ምን አሉ? የሆነ turning point መጣ፣ ህዝባዊ አመፅ ተነሳ ብለው፣ ተምረናል ብለው በቃ ራሳቸውን እና አብይ አህመድ ታጥበን ጸድተናል፣ አዳዲስ ሰው ወጣ ነው በቃ። እንደውም የኢህአዴግን እኮ ቀደም ያለውን ኢህአዴግ ሲከሱት እኮ ሌላ ፍጡር ነው የሚመስሉህ እኮ፣ ከሌላ ፓርቲ ዘለው የመጡ ነው የሚመስሉህ እኮ። አሁን ቀደም ያለውን ራሳቸውም ተጠያቂ እኮ አያደርጉም እኮ። እነ ደብረ ጽዮን ላይ የተወሰኑ ሰዎች ላይ ብቻ እኮ ነው የሚያላክኩት እንጂ ሌሎቹ እኮ በቃ ሲቃወሙ የኖሩ እድሜ ልካቸውን አድርገው ነው የሚያዩት እነ ደመቀ መኮንን ስታይ። እና እነዚህ ሰዎች መጥተው ተመልሰው እንደገና ደግሞ አሁን ኦህዴድ ለሚመራው መንግስት አገልጋይ ሆነው ሲቀጥሉ ያ ህዝብ በቃ የለውጥ ተስፋው ይከሽፋል። ቅድም ያልነው ነው። ህብረተሰቡ የጸነሰው አለ፣ ምድሪቱ የፈለገችው የወይን ጠጅ አለ። አዲስ የወይን ጠጅ ፈልጋለች። አዲስ ideology ማለት ነው። አዳዲስ አስተሳሰቦች ማለት ነው። የብሔር ፖለቲካው ሰልችቶታል ህዝቡን። ጥላቻ በጣም በዝቷል። ማህበራዊ ካፒታላችንን በጣም ጎድቶታል። ከድህነቱም በላይ ህብረተሰቡ ጥላቻን በጣም ጠልቷል። እና መታጠብ ፈልጋለች ምድሪቱ፣ መንጻት ፈልጋለች። አዲስ የወይን ጠጅ ነው የፈለገችው። እና አሮጌ አቁማዳ፣ አሮጌ አቁማዳ በነ ደመቀ መኮንን በነ ምናምን ሲመጣ ተመልከተው የመጣውን ችግር እና አብይ አህመድ። እና አሁንም ቢሆን እንግዲህ ትግራይ አዲስ አዲስ የወይን ጠጅ የጠማኝ ለውጥ እፈልጋለሁ ስትል ደብረጽዮን መጣ። አሮጌ አቁማዳው ማለት ነው እንግዲህ ለእኔ እንደገና አዲስ ደግሞ ራሴ ሆናለሁ ነው የሚለው ለዛች ምድር ማለት ነው። እኔ እንደው መቼ ነው፣ ለዚህ እኮ ነው በቃኝ ስለማይሉ ነው አብዮት የሚጠርጋቸው እኮ። እንደነዚህ አይነት ሰዎች ሄደው አዳዲስ ትውልድ መጡ። የአዲሱ ትውልድ ደግሞ በራሱ ሀሳብ ከዘመኑ ጋር የሚሄድ ፖለቲካ ፈጥሮ እንዳይራመድ እንቅፋቶች ናቸው፣ ይቆማሉ። እኛው ነን ይህን የምናደርገው ነው። ህብረተሰቡ የሚፈልገው ለውጥ አለ፣ ያንን እንቀማና እኛው እንሞክረዋለን ነው። አልገባችሁም ለውጡ እኛው ይኸው አብይ አህመድ ሳይገባው መጥቶ፣ የኢትዮጵያ ለውጥ ሳይገባው መጥቶ ምንድነው ለውጡ ሲባል አረ road map አምጣ፣ ምንድነው የኢትዮጵያ ሕዝብ የፈለገው road map? መደመር ነው አለ። ይኸው እየደመረ መከራው ነው። ይኸው በቃ ቤተክርስቲያን ሳይቀር እየደመረ ብዙ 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 ትርምስምስ አምጥቶብናልና የትግራይ ህዝብም ይሄንን ማሰብ ያለበት ይመስለኛል። አሁን ደብረጽዮን ሲመጣ የለም አዲስ የወይን ጠጅ ባሮጌ አቁማዳ አይሆንም፣ አዲስ አስተሳሰብ ትግራይ ያስፈልጋታል ብሎ መነሳት ያለበት ይመስለኛል የትግራይ ህዝብ። ይሄ የኢትዮጵያን በሙሉ ጥያቄ ነው። በየቦታው ያሉ ደቡብ ውስጥ ያለ ህዝብ የሰለቸው ይሄ ነው መሰለኝ። The same people, the same thought በየጊዜው እንትን ያደርጋሉ፣ ይመጣሉ። መጥተው የህብረተሰቡን ጥያቄ ይቀሙና ይደግሙታል እዛ። ስለዚህ በልኩ የሆነ የትግራይ ህዝብ እኔ ለውጥ የሚያስፈልገው ይመስለኛል። ምናልባት ይሄ ሰላማዊ ትግላችንን እንቀጥላለን ሲል ይሄ ጠመንጃ አንተኩስም፣ ሰው መገዳደል የለም፣ ዝም ብለን የራሳችንን ሀሳብ በሰላማዊ መንገድ እናሰርጻለን ከሆነ መብቱ ነው። መቼም እኛ መብት እኮ አንጋፋም፣ የሰው መብት በዴሞክራሲ ስርዓት ውስጥ አንጋፋም። ግን መቼም አንድ ሰው፣ አንድ የፖለቲካ ሰው በቃ ይባላል። እኔ እንደው እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊነት ይመለከተኛል የትግራይ ህዝብ ጉዳይና የትግራይ ጉዳይ ይመለከተኛልና እነዚህ ሰዎች ይበቃቸዋል መሰለኝ። አንደኛው ይሄ ነው። የዚህ የፖለቲካ ባለፈው አንድ ነገር አንስተን ነበረ፣ ያወራው ይመስለኛል። አንድ movie አለ እና ምንድነው Walking Dead የሚባል ነው። የሞቱ ሰዎች ከሞት ይነሱና ይሄዳሉ፣ አይሞቱም። ከዛ እንደገና ይነሳሉ፣ ይገርማል፣ ይሄዳሉ እና ያ እንደ ቫይረስ ሆኖ በቃ እንደዚህ ነው movie ው፣ እንደዛ ነው። እና ኢትዮጵያ ውስጥ ያለ ትልቅ ችግር እነዚህ የሞቱ፣ በብዙ ነገር የሞቱ ፖለቲከኞች ተነስተው ይሄዳሉ። በቃ ተነስተው ፓርቲ ይመሰርታሉ መሰለኝ።
ምንም አይነቁትም የኢትዮጵያን ሕዝብ። እና ይሄ በአጠቃላይ የፖለቲካ culture ኣችንም ይመስለኛል በሰፊው ሲታይና የትግራይ ህዝብ ከዚህ ጸድቶ አዳዲስ roadmap ኦችን ነድፎ አገሩንም ባለፈው ያልነው እኮ ነው፣ እንደው ይሄ አገር አሳጥተኸኝ ለቀበሌ እዚህ እንትን አትበለኝ የሚል ወጣ ያለ አስተሳሰብ፣ ኢትዮጵያን የሚያይ፣ ዓለም አቀፍ ሁኔታዎችን የሚያይ አስተሳሰብ ትውልዱ ይዞ መነሳት ያለበት ይመስለኛል መሳይ።
ገለታው፣ እንግዲህ ሌሎች ርዕሰ ጉዳዮችም ነበሩን። ነገር ግን ካለው የሰዓት ሁኔታ አንጻር በዚሁ ልንገደብ ስለሆነ እንግዲህ መለያየታችን እርግጥ ሆኖ ልንለያይ ነው። ለነገ ከሌሎች ርዕሰ ጉዳዮች ጋር ተመልካቾችን እንደምንጠብቅ በመግለጽ በዚሁ ነው የምንሰናበተው። ገለታው፣ ጨርሰናል። ምናልባት የቀረ አለ፣ እድሉ ልስጥ።
እኔ ብዙ የቀረ እንኳን ያለ አይመስለኝም። የዚህ የአሜሪካ ዲፕሎማት የተናገሩት በተለይ ይሄ መንግስት እውቅና መስጠት አለበት የሚለው ላይ ልናገር አንድ ነገር ብዬ አለፍ ነው ወደዚህ እንጂ እሱ ትልቅ ነገር ነው ለእኔ፣ የትልቅ ግፊት ነው። በተለይ ይቺ ሀገር ይህን የምትገፋ ከሆነ ፌዴራል መንግስቱ ላለው ሰብአዊ ኪሳራ እውቅና ይስጥ የሚል አቋም ይቺ ሀገር ካራመደች ለኢትዮጵያ ውስጥ ለውጥ ይመጣ ዘንድ ያግዛል። እና እዚህ ሀገር ያላችሁ ወገኖች ይህንን በመግፋት በተለይ State Department አካባቢ አልፎ አልፎ የምትሄዱ ሰዎች ይህንን ምድሪቱ እንድትገፋበት የማሳሰብ ስራ ብትገፉ ጥሩ ነው ማለት እወዳለሁኝ። እንግዲህ መልካም ጊዜ መሳይ፣ ስለነበረን ጊዜ እኔም በጣም አመሰግናለሁ። ቸር ያሰማን ደግሞ።
ተመልካቾቻችን፣ በዚሁ የዛሬውን ዝግጅት እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።